ሕሊናችንን እናሰባስብ። ጠላት ዲያብሎስ ባፈረበት እኛ የአዳም ልጆች በከበርንበት ፊታችንን መላ ሰውነታችንን ሶስት ጊዜ እናማትብ። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ ክርስቶስ፣ ቅዱስ አማኑኤል፣ ቅዱስ መድኃኔዓለም። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳይታይ እንደ ቸርነትህ እንደ ምሕረትህ እንደ ይቅርታ ብዛት ተመልክተህ ቀኑን በሰላምና በጤና ውለን ለዚህ ሰዓት ስላደረስከን በዚህ ሰዓትም ስላሰባሰብክን እንድናመሰግንም ስለፈቀድክልን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ ተገኝቼ ጉባኤያችሁን አንድነታችሁን እባርካለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተገኝተናልና በመካከላችን ተገኝተህ ታስተምረን፣ ትመክረን፣ ትገስጸን ዘንድ ያንና ቅዱስ ፍቃድ ይሁንልን። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለማፈቅር ስለ ቅድስት ድንግል ማርያም ብለህ ቀሪውን ሰዓታችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ እንድትጠብቀን ኃይለ አጋንንትን እንድታርቅልን መንፈስ ቅዱስን አቅርበህ ኃይለ አጋንንት በሰራዊቱ ላይ ስልጣን እንድሰጠን እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን እንደ ኃጢአታችን ብዛት ሳይሆን እንደ ምሕረትህ እንደ ቸርነትህ ቅዱሱና ገናናውን ስምህን መጥራት ባይገባንም እንደ ምሕረትህ እንደ ቸርነትህ ብዛት እንዲህ በማለት እንጠራለን። ስማን አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ አሜን አሜን። ስለማይነገር ስጦታ በጸሎት እንድንጀምር የረዳን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የማፈቅር የወላዲተ አምላክ የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች ባሰባሰበን በወደደን በደሙ በገዛን በኃያሉ በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር
እግዚአብሔር ይመስገን። ወንድማችን እንኳን በሰላም መጣህ።
አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እሱ በፈጠራቸው በ22ቱ ስነ ፍጥረታት ከአጽናፍ እስከ አጽናፍ ዓለም ስሙ የከበረና የተመሰገነ ይሁንልን። ስሙን ጠርተን ስሟን የማንተዋት እማዬ ሳሌተ ምሕረት አቁራሪተ መዓት መዝገበ ረድኤት ቅድስተ ቅዱሳን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ የከበረና ከፍ ከፍ ያለ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የከበረና የተመሰገነ ይሁንልን። አሜን አሜን አሜን። ይደረግልን። መርሃ ግብራችን ጀምረናል። እንግዲህ አሁን በቀጥታ የምንሄደው ወደ ዕለቱ ስንክሳር ነው። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 15 ቀን በዚችም ቀን የስሙ ትርጓሜ ብሩክና የታመነ የሆነ ቅዱስ ሚናስ በሰማዕትነት አረፈ። የዚህም ቅዱስ አባቱ አናቂዎስ ከሚባል አገር ነው። ስሙም አውዶኪዎስ ነው። እርሱም አገረ ገዥነት ተሹሞ ሳለ ወንድሙ ቀንቶበት በንጉሱ ዘንድ ነገር ሰራበት። ንጉሱም ወደ አፍቅሪያ አገር ሰደደውና በዚያም አገረ ገዢ አድርጎ ሾመው። የአገሩም ሰዎች ሁሉ ደስ አላቸው። እርሱ ለሰው የሚራራ እግዚአብሔርን የሚፈራ ደግ ሰው ነውና። እናቱም ልጅ አልነበራትም። በአንዲት ዕለት ወደ እናታችን ወደ ቅድስት ድንግል ማርያም ቤተክርስቲያን በበዓሏ ቀን ገብታ የክርስቲያን ወገኖች ያማሩ ልብሶችን ለብሰው ከልጆቻቸው ጋር ደስ እያላቸው ሲገቡ አየቻቸው። በእመቤታችን በቅድስት ድንግል ማርያም ስዕል ፊት አለቀሰች። ልጅን ይሰጣት ዘንድ ወደ ልጇ ወደ እግዚአብሔር ለመነቻት። በዚያም ጊዜ በእመቤታችን ድንግል ማርያም ስዕል አሜን የሚል ቃል ወጣ። ከዚህም በኋላ ወደ ቤቷ ገብታ ይህን ቃል ለባሏ ነገረችው። እርሱም የእግዚአብሔር ፍቃድ ይሁን አለ። ከጥቂት ቀናቶች በኋላ እግዚአብሔርን የተባረከ የከበረ ልጅ ሰጣት። የእመቤታችንም ስዕል ሚናስ ብላ እንደሰየመችው ስሙም ሚናስ ብለው ሰየሙት። ጥቂት ባደገ ጊዜ የቤተ ክርስቲያንን ትምህርት አስተማሩት። 12 ዓመትም ሲሆነው መልካም ሽምግልናን አባቱ አረፈ። ከእርሱም በኋላ በሶስተኛ ዓመቱ እናቱ አረፈች። ቅዱስ ሚናስም ብቻውን ቀረ። መኳንንቱም አባቱን አብዝተው ከመውደዳቸው የተነሳ ሚናስ በአባቱ ፈንታ የምስፍና ሹመት፣ እርሱም የክርስቶስ አምልኮት አልተወም። ዲዮቅልጥያኖስ በካደ ጊዜ ሁሉንም ሰዎች ጣዖታት እንዲያመልኩ አዘዛቸው። ብዙዎች ክብር ይግባውና በክርስቶስ ሰማዕት ስም በሰማዕትነት ሞቱ። በዚያም ጊዜ ሚናስ ሹመቱን ትቶ ወደ ገዳም ገባ። ታላቅ ተጋድሎንም እየተጋደለ ብዙ ዘመናትን ኖረ። በአንዲት ዕለትም ሰማይ ተከፍቶ ሰማዕታትን የብርሃን አክሊሎች ሲያቀዳጁ አየ። ስለ ክርስቶስም መከራ በደከመ ይህን አክሊል ይቀበላል የሚል ቃል ሰማ። በዚያም ጊዜ ወደ ከተማ ተመለሰና ክብር ይግባውና በጌታችን በአምላካችን ኢየሱስ ክርስቶስ ታመነ። ሰዎችም አብዝተው አባበሉት፣ በወገን የከበረ እንደሆነ እነርሱም ያውቁ ነበርና። መኮንኑም ብዙ ቃል ኪዳን ገባለት። ባልሰማውም ጊዜ ጽኑ በሆነ ስቃይ እንዲያሰቃዩ ታዘዘ። ማሰቃየቱን በሰለቸ ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። ብዙዎችንም በእርሱ ምክንያት ክብር ይግባውና ጌታችን አምላካችን ኢየሱስ ክርስቶስ በሰማዕትነት ሞቱ። ቅዱስ ሚናስም ስጋው ወደ እሳት እንዲጥሉት መኮንኑ አዘዘ። እሳትም አልነካውም። ምዕመናንም ሰዎች የቅዱስ ሚናስ ስጋ ወስደው በአማሩ ልብሶች ገነዙት። የስደቱ ወራትም እስኪፈጸም ድረስ በአማረ ቦታ ውስጥ አኖሩት። በዚያም ወራት የምርጥዬ አገር ሰዎች ከአምስቱ አገሮች ሰራዊትን ሊያከማቹ ወደዱ። የቅዱስ ሚናስም ስጋ ረዳት የሆናቸው ዘንድ በመንገድም እንዲጠብቃቸው ከእርሱም ጋር ወሰዱት። እነርሱም በባህር ላይ በመርከብ ውስጥ ሳሉ ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያለ አውሬዎች ከባህር ወጡ። ወጥተውም ይልሱትም ዘንድ ወደ ቅዱስ ሚናስ ስጋ አንገታቸውን ዘረጉ። ከቅዱስ ሚናስ ስጋ እሳት ወጥታ እነዚያን አራዊት አቃጠለቻቸው። ሰዎችም አይተው አደነቁ፣ ደስታም አደረጉ። ፈርተውም ነበርና ወደ እስክንድርያ ገን ደረሳቸው። ስራቸውንም ፈጽመው ወደ ሀገራቸው ቢመለሱ ጊዜ የቅዱስ ሚናስ ስጋ ከስጋቸው ጋር ሊወስዱ በግመል ላይ በጫኑት ጊዜ ግመሉም የማይነሳ ሆነ። ሁለተኛም በሌላ ግመል ጫኑት፣ እርሱም መነሳት እምቢ አለ። አብዝተውም ደበደቡት፣ ግመሉም ከቶ አልተንቀሳቀሰም። እነርሱም ያ ቦታ እግዚአብሔር የፈቀደለት መሆኑን አወቁ። ቦታውንም አዘጋጅተው በዚያም ቀበሩት። ጌታችንም በበግ እስከገለጠው ድረስ ብዙ ዘመናትን በዚያ ቦታ ኖረ። ይህም ቤተ ክርስቲያኑ በከበረች በሰኔ 15 ቀን ተጽፏል። ለእግዚአብሔር ምስጋና ይሁን፣ ጸሎቱ ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሚን። ሰላም ለከ ሐራዊ መስፍን ሰማዕት መድህን ዘሰይመይትከ ሚናስ ዘጾረትከ ማህፀን እመጸለቴ ጸሎት እንዘ ይእቲ መካን እምስዕለ ማርያም ሰማይ ዘይቤ አሜን። በዚችም ቀን ለአባቶች ሊቃነ ጳጳሳት 36ኛው የእስክንድርያ ሊቀ ጳጳስ ቅዱስ አባት ሁለተኛው ሚናስ አረፈ። ይህም ቅዱስ ሚናስ በታናሽነቱ ያለ ፍላጎቱ ወላጆቹ ሚስት አጋቡት። ትእዛዛቸውን መተላለፍ ስላልፈለገ የጋብቻውን ስርዓት ሁሉ በቤተ ክርስቲያን ፈጸመ። ለእርሱ ይህም ሁሉ ህልም ይመስለው ነበረ። ወደ ሙሽራይቱም ወደ አዳራሹ አስገቡት። ባስገቡት ጊዜ ተቀምጦ እንዲህ ብሎ ተናገራት። እህቴ ሆይ፣ ሰው ወደ አዳራሹ እህቴ ሆይ ሰው ዓለም ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል? እንደተጻፈ ሁሉ ያልፋል። ግን የእግዚአብሔርን ፍቃድ የሚያደርግ ለዘላለሙ ይኖራል። አሁንም ድንግልናችን እንደጠበቅን ነይ ቃል ኪዳን እናድርግ። እርሷም ቃሉን ተቀብላ ከእርሱ ጋር ተስማማች። ከዚህም በኋላ ትቷት ወደ አስቄጥስ ገዳም ሂዶ በአባ መቃርስ ገዳም ውስጥ መነኮሰ። ብዙ ዘመናትም በገድል ተጠምዶ ኖረ። ከእርሱም በፊት የነበረ ሊቀ ጳጳስ ባረፈ ጊዜ ይህ ቅዱስ አባ ሚናስ ያለ ውዴታው ወስደው ሊቀ ጳጳስነት ሾሙ። በወንጌላዊ ወንበር ላይ መንጋዎችን በቅን ፍርድ እየጠበቃቸው እያስተማራቸው 18 በሰላምም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ለሚናስ ዳግም እንተ ለብሰ ጻማ በውስተ ገዳም ወመነነ ኮሉ ፍትወተ ሥጋ ወደም ረሲዮ ከመ ጽላሎት ሀልዮተ ዝንቱ ዓለም ወከመ ጹምት ዘይስቲ ባህል። በዚችም ቀን የስብከት ገና ጾም መጀመሪያ ነው። ይህም ክብር ይግባውና ጌታችን ኢየሱስ ክርስቶስ ለተወለደበት በግብጽ የሚኖሩ የያዕቆባውያን ክርስቲያኖች የሰሩት ነው። ይቅርታውን ቸርነቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ዘቋግሚዮስ ቤተ ለጸጎቶ ማርያም አብነ ብርሃን ክልኤቱ በዛቲ ዕለት ከመ አድም መብአት ጢሞቴዎስ አብደ ቀደስተ ከስቱ ወኢየሱስ ክርስቶስ አተበ መስዋዕት። ዛቀረብኩ ማህሌት አዘክሬ አእላፍ ማእላፍ ተጸመድኩ ዘልፈ ለላነብብ ተወክፈ ዘነዴቴ መጽሐፍ እንተረሰይከ እግዚኦ ጸራኢከ መበለት ወክፈ ወመአለ አብው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ መነኮሳት አራይን ይባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ዋንሱ ሕፃን ለዘጻፎ በክርስቶስ ወለዛ ጻፎ እንዘይደርስ ለዛነበቦ ለዘይተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ መባስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ አሜን። የሰማነውን አምላካችን በልቦናችን ሰሌዳ ይጻፍልን። አምላካችን መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ በደላችንን የሚጠበን፣ የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ይህንም የቴሌግራም ጉባኤያችን እግዚአብሔር አምላክ በቸርነቱ በምሕረቱ ይባርክልን። ሀገራችን ኢትዮጵያን ዳርና ዳሯን ሰዓት መሀሏን ገነት አድርጎ እግዚአብሔር አምላክ በቸርነቱ በምሕረቱ ይጠብቅልን። ዓለማትን በእቅፉ የያዘ ቸሩ መድኃኔዓለም የዓለማትን ሰላም ያረጋጋልን፣ ሰላምን ያምጣልን፣ ቤተሰቦቻችንን ይጠብቅልን። በአልጋ ቁራኛ በደዌ ዳኛ ተይዘው በየጸበል ቦታው የሚንከራተቱትን እናት አባቶቻችን፣ እህት ወንድሞቻችን፣ ቤተሰቦቻችን ቸሩ መድኃኔዓለም ለንስሐ ሞት ያብቃልን። ጅማሬያችንን ሳይሆን ፍጻሜያችንን በቸርነቱ ያሳምርልን። በስሜ አንድም ሁለትም ወይም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ እገኛለሁ ባልከው መሰረት እኛም ተገኝተናልና እንደነገርን ከተወዳጅ እናትህ ከቅድስት ድንግል ማርያም ጋር በመካከላችን ተገኝተህ ጉባኤያችን ከጅማሬ እስከ ፍጻሜ ባርክልን። አሜን። እኛም በቸርነትህ ጎብኘን፣ ከኃጢአታችን አንጻን፣ ለሀገራችን ፍጹም ሰላምን አንድነትን አድልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ወላዲተ ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል፣ የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ አምላካችን ቸሩ መድኃኔዓለም የተባረከ ነው። ጸጋን የተመላሽ እማ ፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተስረይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን አሜን። በእውነቱ ይሁን ይደረግልን። እንግዲህ እህት ወንድሞቼ ስንክሳሩን ተምረን አንብበን ተመልሰናል።
እንግዲህ አሁን የምናይ ከስንክሳሩ ለእኛ ለዚህ ዘመን ሰዎች ምን መማር እንችላለን ወደሚለው እንጓዛለን ማለት ነው። የዛሬው ስንክሳር እጅግ ብዙ የሆነ ትምህርት ያስተምረናል። በጣም ብዙ ትምህርት እንደሚያስተምረን እርግጠኛ ነኝ። ስለዚህ እንግዲህ ከስንክሳሩ መጀመሪያ የምንማረው እንግዲህ በነገው ዕለት የሚታሰበው አባታችን ቅዱስ ሚናስ ነው። ከስንክሳሩ መጀመሪያ ላይ እንደምንማረው በሰው ላይ መቅናት እንደሌለብን፣ ቅናት ኃጢአት እንደሆነ ይነግረናል። እንግዲህ በዚህ ስንክሳሩ መጀመሪያ ላይ የቅዱስ ሚናስ አባት ወንድም በቅዱስ ሚናስ አባት ቀንቶ አሳደደው፣ ማሳደዱን ይነግረናል። ስለዚህ በሰው ላይ መቅናት እንደሌለብን እንደማይገባን፣ በሰው ላይ ስንቀና ክፉን በክፉ መመለስ የለብንም። እንግዲህ ስንክሳሩ ይነግረናል። መጀመሪያ የአባት ቀንቶ አሳደደው። ነገር ግን የተሳደደበት ቦታ ላይ እግዚአብሔር አምላክ ሞገስን ክብርን ሰጠው። ልክ እንደማን ማለት ነው? በወንድሞቹ ቀንተው እንዳሳደዱት እንደ ዮሴፍ በሄደበት የቅዱስ ሚናስ አባት ሞገስን እግዚአብሔር ሰጠውና በሀገረ ገዥ ሆኖ ቢሾምም በሰዎች ዘንድ እጅግ ተወዳጅነትን አተረፈ ማለት ነው። እግዚአብሔር ምክንያቱም ሞገስ ሆኗል። መጽሐፍ ቅዱስ ስለ ቅናት እንዲህ ይለናል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ጀምረን ስናነብ እንግዲህ ክፋትንም ሁሉ ተንኮልንም ሁሉ ግብዝነትንም ሁሉ ቅናትንም ሐሜትንም ሁሉ አስወግዳችሁ ይለናል። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድትታደጉ አሁንም እንደተወለዱ ሕፃናት ተንኮል የሌለበት የቃልን ወተት ተመኙ ይለናል። መንፈሳዊ ቤት ለመሆን ተሰሩ ብሎ ዝቅ ብሎ ይነግረናል። በእውነቱ እንግዲህ በመንፈሳዊ ሕይወታችን ጠንቅ የሚሆንበት እንዳናድግ ጠንቅ የሚሆንብን ቅናት ካለብን አናድግ። ምንም ያህል ብንሰግድ በእውነቱ ምንም ብንሰግድ የምንቀና ከሆነ ምንም ያህል ብንሰግድ ብንጸልይ ብንጾም ጸሎታችን ስግደታችን ቅድመ እግዚአብሔር ዘንድ አይደርስም። እህት ወንድሞቼ የቅናት መንፈስ አለ። የቅናት መንፈስ በውስጣችን ካደፈጠ ዝም ብለን ደርሰን የምንቀና ከሆነ ውስጣችን የሆነ ሰው ሲያገኝ የሆነ ሰው የተሻለ ቦታ ሲደርስ ንድድ የሚለው ከሆነ እኛ ውስጥ የቅናት መንፈስ አድፍጧል። የሆነ ነገር ስናይ የምንቀና ከሆነ የቅናት መንፈስ እኛ ውስጥ አለ። ይህን የቅናት መንፈስ እየቀናን ብንሰዎች ሺህ ጊዜ ብንሰግድ ሺህ ጊዜ ብንጸልይ የኛ መጾምና መስገድ መጸለይ ትርጉም አይኖረውም፣ ትርጉም አልሆነ። ሁሉ ቢኖረኝ ፍቅር ከሌለኝ ግን ከንቱ ነኝ ያለ ቅዱስ ጳውሎስ። በእውነቱ ሁሉ ቢኖረኝ ፍቅር ከሌለኝ ግን ከንቱ ነኝ። እንግዲህ ቅናት ያለበት ሰው ፍቅር ሊኖረው አይችልም። የቅናት መንፈስ በተለያየ አጋጣሚ ቅዱሳኖችን ይፈትናል። ትልልቅ ቅዱሳን አባቶቻችንን ለመጣል ጠላታችን ዲያብሎስ ይጠቀምበታል። በእውነቱ የቅናት ሀሳብ በማምጣት ውስጣችን የቅናት መንፈስ ካደፈጠ ራስ ወዳዶች እንሆናለን። ወደ ራስ ወዳድነት ነው የቅናት መንፈስ። ቅናት ካለብን የምንጓዘው መንገዱ ወደ ራስ ወዳድነት ነው የሚወስደን። የራስ ወዳድነት ስሜት ውስጣችን እንዲፈጠር ያደርጋል። ራስ ወዳድ ማለት ከሌሎች ራስን ከፍ አድርጎ ማየት፣ የኔ ብርሃን ብቻ ይብራ፣ እኔ ከሌሎች እበልጣለሁ ብሎ ማሰብ፣ እኔ ራሴ ብቻ ልታይ ማለትን፣ ተለይቼ እኔ መታየት አለብኝ፣ እነሱ ወደ ምድር ይውደቁ። ብዙ ጊዜ ሰዎች መተት የሚያደርጉ በሰዎች ላይ ክፉን ስራ የሚሰሩ በዚህ ቅናት መንፈስ ተነሳስተው ነው። ውስጣቸው በደፈጠው ቅናት መንፈስ ብዙ ጊዜ በእኛ ላይ ወደው አይደለም ሰዎች መተት የሚመትቱብን ክፉ ነገር የሚያደርጉብን፣ አንድም ውስጣቸው ባደፈጠው አንድም እኛ ውስጥ ባደፈጠው ክፉ መንፈስ፣ በዛር መንፈስ፣ እድላችን በማየት የዓይነ ጥላ መንፈስ ሌሎች ጋር ሂዶ ልትበልጥ ነው እኮ በለጠች እኮ እያለ ሾክ ይላቸዋል። ወዶ አይደለም እኮ በዙሪያችን ያሉ ጓደኞቻችን የሚቀኑብንና የሚመትቱብን በዚህ ቅናት መንፈስና እኛ ውስጥ ያደፈጠውም አንድ ጠላታችን ነው። በተለይ የዛር መንፈስና የዓይነ ጥላ መንፈስ ሌሎች ክፉ መናፍስቶችን እየሰበሰቡ በሰዎች እንዲቀኑብን የሚያደርግ ክፉ አደገኛ መንፈስ ነው። ስለዚህ ሰዎች የሚቀኑት ወደው ሳይሆን ተይዘው ነው። ውስጣቸው መተት በሰዎች ላይ ክፉ ስራ ሊያደርጉ የሚሞክሩት ውስጣችን ባደፈጠ አንድም እኛ ውስጥ ባደፈጠ ዛር መንፈስ ሄዶ በማውራት፣ ሁለትም ደግሞ እነሱ ውስጥ ያደፈጠ የክፉ መንፈስ አሰራር ነው። ቅናት በቅናት ተነስተው እኛ ላይ ክፉ የሚያደርጉብን እንጂ ወደው አይደለም፣ ተይዘውም ጭምር ስለሆነ ይህ የቅናት መንፈስ ውጊያ ነው።
ውስጣችን የቅናት መንፈስ ምክንያቱም ውስጥ ሲያደፍጥ ራስ ወዳድ ነው የሚያደርግ። ልትበልጥ ነው ብሎ ሲያወራ ከውስጥ የራሱን ሀሳብ መስሎ ይሰማዋል። አሁን የሆነ ሰው ሲያገኝ ጓደኞቻችን፣ አንዳንድ ሰዎች አስተውላችሁ ከሆነ የሆነ ሰው ሲያገኝ እከሌ እኮ አገኘች እንደዚህ ሆና እኮ ተሻሻላላ ሲል ምክንያት ይደረድራል ለሆነ ነገር፣ ወይ እሷ እኮ እንደዚህ አድርጋ ነው፣ ሰርቃ እኮ ነው፣ እንደዚህ አግኝታ ነው እንጂ እሷ ምናምን ብሎ ውስጡ ጋር ስለሚናደድ ያ መንፈስ አለባብሶ ከላይ ሳቅ ብሎ ከውስጥ ሌላ ነገር ያስባል መንፈሱ። ስለዚህ አንድም ይህን የቅናት መንፈስ የምንዋጋው ውስጣችን ሌሎች ጋር እጃችን ከመቀሰራችን በፊት እኛ ውስጥ ያለውን ክፉ መንፈስ ማጥቃት ይገባናል። እኛ ውስጥ ያለው ክፉ መንፈስ ስለሆነ ዙሪያችን እየሄደ ሰዎችን እንዲጠሉን የሚያደርግ፣ በእኛ ላይ እንዲመቀኙ የሚያደርግ፣ እኛ ባለን ነገር ላይ እንዲቀኑ፣ በውበታችን፣ በመልካችን፣ በገንዘባችን፣ በሀብታችን በእውነቱ ማለት ነው። ይሄ የቅናት መንፈስ ነው ውስጣችን ጋር ሲያደፍጥ ስለሆነ እኛም ብቻ ሳይሆን ትልልቅ ቅዱሳኖችንም የሚፈትን መንፈስ ስለሆነ፣ ስለዚህ ይህ የቅናት መንፈስ ደግሞ ህይወታችን ውስጥ እያለ እኛ የምንቀና ከሆነ መጾማችን መጸለያችን ትርጉም አልባ ነው። ራስ ወዳዶች ስለምንሆን ሳናቀው በመንፈሳዊ ህይወት even ም እንኳ ሆነን እየጸለይን እየሰገድን ራሳችን የበላይ እንድናደርግ ከውስጣችን የሚገፋፋን ከሆነ፣ እኔ ብቻ ልናገር የሚል የሚገፋፋን ከሆነ እና ሌሎች ዝም በሉ የሚል ከሆነ፣ ሌሎች ሲያወሩ የምንናደድ ከሆነ፣ እህቶቻችን ሲያወሩ በተለያየ ስንጸልይም ስንሰግድ የምንናደድ ከሆነ የሆነ ሰው እኛ ውስጥ የቅናት መንፈስ አድፍጧል። ዝም ብለን ንድድ የሚለን ከሆነ፣ ውስጣችን ጋር ደስ የማይለው ከሆነ፣ ሌሎች ሲናገሩ፣ ሲመሰክሩ፣ ሲጸልዩ፣ ሲሰግዱ የምንናደድ ከሆነ ውስጣችን ጋር አንድም በሌላ ከነሱ የመጣ ክፉ መንፈስ አለ፣ ወይም እኛ ውስጥ ያደፈጠ የቅናት መንፈስ አለ። ልንዋጋ ይገባል። ምክንያቱም የእንቁላሉ ጊዜ በቀጣሽኛ ይዝ ነገር ነው። እየቆየ እየቆየ ሰዎችን በተለያየ መንገድ ሊጎዳብን ስለሚችል ማለት ነው። እንጎዳለን፣ እኛ ሳናውቀው ሰዎችን እንጎዳለን። የራስ ወዳድነት ስሜት ይገንና ከዛ በኋላ ጸሎታችን ቅድመ እግዚአብሔር መድረሱ ይቆማል። ምክንያቱም ራሱን ዝቅ የሚያደርግ ከፍ ከፍ ይላል፣ ራሱን ከፍ የሚያደርግ ዝቅ ዝቅ ይላል ነው። አያችሁ፣ ራሳችሁን ከፍ የሚል ስሜት አይነት በተሰማችሁ ጊዜና ሰዓት ላይ ዝቅ ብላችሁ የሆነ ነገር ለመስራት ሞክሩ። ዝቅ ብላችሁ ራሳችሁን ለማንቋሸሽ ሞክሩ። ምክንያቱም ይሄ መንፈስ እናንተን ሊጥላችሁ፣ ከመንፈሳዊ ሕይወት ሊያርቃችሁ፣ እንዲሁም ደግሞ የግብዝ አይነት ጸሎት እንዲኖራችሁ፣ መንፈሳዊ ሕይወት እንዲኖራችሁ እየገፋፋችሁ ነው። በሰዎች ላይ አድሮም እንደዚህ ይፈተናችኋል። ብዙ ጊዜ አንቺማ እንደዚህ እንደዚህ ነሽ ሲልሽ አይ ብላችሁ ራሳችሁን ዝቅ ነው ማድረግ ያለብህ። አንቺ እንደዚህ እንደዚህ ነሽ፣ አንቺ እንደዚህ የተለያየ ነገር ይጠቀማል። ብልጥ ስለሆነ መንፈሱ ውስጣችን ጋር የሆነ የመኩራራት ስሜት፣ የራስ ወዳድ ስሜት እንዲሰማን፣ እናንተ የበላይ እንደሆን አይነት ስሜት እንዲሰማን ከኛ ውስጥም ሳይሆን ከሰዎቹ ውስጥ ሆኖ ይፈትነናል። ክፉ መንፈስ ሰዎች ላይ አድሮ ይፈትናል። ይሄ የቅናት መንፈስ ማለት ነው። ይሄ የቅናት መንፈስ ትዳር መካከል ውስጥ እንኳን ይፈትናል። ሳናውቀው በቅናት መንፈስ ብዙዎቻችን ትዳራችን ተበትኗል። ቅናት መንፈስ ሲኖር ከባለትዳሮች እጮኛና እጮኛሞች አይተማመኑም፣ መሳ አይተማመኑም። ቢያወራትም አታምነውም። ይጨቃጨቃሉ። ብዙ ጊዜ ጭቅጭቅ ነው አይደለ? አንዳንዱ የሚጨቃጨቅ የት ዋልክ የት ዋልሽ እንደው የምንደርስበት ነው የሚመስለን። ምን ስታደርጓ እንደ እኛ ጨብጣን አንይዘውም እኮ። ይሄ ቅናት መንፈስ ሲያደርግ የት ዋልክ፣ ምን ዋልክ፣ ምን ስትሰራ፣ ከማን ጋር ነበርክ? አንዳንድ ጊዜ ይሄ ክፉ መንፈስ ጆሮ ይሆንና ሲያወሩ ከጎን ሴት ከሆን ወንዶች ከጎን ሆነው እንደሚያወሩ አይነት ስሜት ወንዶችን ይሰማቸዋል፣ እንዲሰማቸው ያደርጋል። በተለያየ አጋጣሚ በባለትዳሮች በተለይ ይበዛል ይበዛል ይሄ የቅናት መንፈስ ማለት ነው። ምክንያቱም እንዲጠራጠሩ ያደርጋል። የተሰወረ ነገር የሆነ ሴት ጋር ወንድ ሴቷ ለምሳሌ ከወንድ ጋር የሆነ ጋር ካየችው በጣም ትናደዳለች። ይሄ ቅናት መንፈስ በተለያየ አጋጣሚ እስከ መግደል ድረስ ይደርሳል። ብዙ ሴቶች በቅናት ምክንያት ያለ ምንም ምክንያት ሳይኖርበት እውነቱን ሳያውቁ እስከ መግደልና እስከ መውጋትም ይደርሳሉ። በዚህ የቅናት ምክንያት፣ የቅናት መንፈስ ምክንያት። እህቶቼ ምንም ቢሆን እኛ ከአመን ነው እሱ በሰራው ስራ እሱ ይጠየቅበት። የምታወዱት ሰው የምታምኑት ሰው ልታምኑት ነው የሚገባ። ሳይተማመኑ ትዳር አይሆንም፣ ወይም ፍቅር ሳይተማመኑ አይሆንም። እየተጠራጠሩ የት ነህ አሁን ዋሽተኛል እየተባለ እናንተ ብቻ የራሳችሁን ኃላፊነት ተወጡ። እናንተ ታምናችሁ ተገኙ። እሱ በዘራው ያጭድበታል። ማንም የዘራው ስለሚያጭድ ማለት ነው። እኛ ባናየው ፈጣሪ ስለሚያየው ለፈጣሪ አሳልፈን እንስጠው። የሆነ ሰው የሆነ ነገር ከተናገርን በትዳር አጋሮቻችን በተለይ ከተናገሩ እንመናቸው ዝም ብለን፣ ሌላውን ለእግዚአብሔር ስጡት። ዕዳው ገብስ ነው። ሌላው ራሱ ይቆጭባታል። ነገር ግን አስቀድማችሁ ከዛ ሰው ጋር መጨቃጨቃችሁ ትርፉ ወደ መለያየትና ወደ መፈረቃቀስ በትዳር ህይወት ውስጥ በተለይ ጥርጥር ከገባ ትዳሩ ትዳር አይሆንም። ትዳሩ የምድር ሲኦል ነው የሚሆነው። በእውነቱ መተማመን ከሌለ ከባድ ነው። በእውነቱ የምድር ገነት ሳይሆን የምድር ሲኦል ይሆንባችኋል። ራሳችሁ ሰውነታችሁ አልቆ ባያችሁ ቁጥር እየተናደዳችሁ ወደፊት መጓዝ አትችሉም። በመንፈሳዊ ሕይወት ማደግ አትችሉም። በዓለማዊ ሕይወት በቃ አንዴ አትጠራጠሩ። አንዴ ጥርጥር በመካከላችሁ ከገባ ከዛ በኋላ እስከ መቼውም ለመተማመን ትቸገራላችሁ። ብትችሉ የሚያወሯችሁን ነገር እናንተ ብቻ ብዙ ነገር ከማውራቻችሁ ከመደዝደዛችሁ በፊት ወይም ከመከራከራችሁ በፊት እሺ በሉና ሌላውን ለእግዚአብሔር ስጡት፣ ለእግዚአብሔር ስጡት። ምክንያቱም ከዚያ በኋላ ያለው ነገር ጥላቻ ነው የሚያመጣ፣ በውስጥ የተለያዩ ነገሮች እንዲፈጠሩ ነገሮችን ያመጣል። እና በእግዚአብሔር መጸለይ፣ ለዛ ሰው መጸለይ ወደ ክፉ ጎዳና እንዳይጓዝ። እና የቅናት መንፈስ በእጮኛሞች ጊዜ ከሚጠቀምባቸው አንድ ስልት ማጠራጠር ነው። እንድንጠራጠራቸውና በመካከል ግጭት መፍጠር፣ አንድነት እንዳይኖረን፣ ትዳሩ በፍቅር እንዳይዘልቅ፣ ትዳሩ ውስጥ ክርስቶስ እንዳይገኝ፣ በጸሎት እንዳንበረታ፣ አንድነት ኑሮ ማጠራጠር በተለያየ አጋጣሚ። እና ይህ በውስጣችን ጥርጥር ሲመጣ ነገሮችን ከመከራከር በፊት በጸሎት በማሰብ ከዛ ሰው ጋራ በሰላማዊ ሕይወት ማምራት፣ ማውራት። አንድ ጊዜ አንጠራጠር፣ ከተጠራጠርን ከባድ ስለሆነ እና በተለያየ አጋጣሚ እጮኛሞች ጋር ይሄ ይፈጠራል። ስለዚህ ለምክንያት የምትጨቃጨቁ ከሆነ ወደፊት ያለው ህይወታችሁ ሰላማዊ ለመሆኑ ምንም ያህል እርግጠኛ አንሆንም። ስለዚህ በተለይ በትዳር ህይወት ውስጥ ቅናት ካለ ከባድ ነው። ብዙ ጊዜ ቅናት የሚመጣው ደግሞ ሌላኛው ነገር የሰዎችን ከማየት ነው። ራስን አለመሆን እና የሰዎችን ከማየት ቅናት ይመጣል። ቅናት ይነሳል። በራስ በተሰጠን ነገር አለመኩራት፣ confidence የተሰጠን ነገር ብዙ ነው ሳለ የጎደለን ነገር የሆነ ነገር ብቻ አይተን በሰዎች የምንቀና ከሆነ ይህ ከባድ ነው። ራስን መሆን አያችሁ፣ ሰውን መሆን አይደለም፣ ራሳችሁን ሁኑ። እስኪ በራሳችሁ ባላችሁ ነገር እኔ ውብና ድንቅ ፍጡር ነኝ ብላችሁ ራሳችሁን ሁኑ። ራሳችን ልንሆን እከሌማ ይሄ አላት፣ እከሌማ ይሄ አላት፣ የኛ ብዙ የተሰጠን ነገር እያለን የሆነ ትንሽ ነገር የሰዎችን አይተን የምንቀና ከሆነ ይህ ከባድ ነው። የተሰጠን መክሊት እግዚአብሔር ምን ሰዎች በተሰጣቸው መክሊት ምንም ይስሩበት አይመለከተን። የራሳችን ፈልገን እናገኝ፣ ራሳችንን እንጠብቅ። የሰዎችን ስንፈልግ የኛ ይጠፋናል። ምክንያቱም አሁን ብዙዎቻችን የሰዎችን ስንፈልግ የሆነ ነገር ስንፈልግ ስናይ የኛ ሳናቀው ይጠፋብናል። ነገር ግን ብዙ የተሰጠን ነገር እያለ ትንሿ የጎደለችን ነገር አይተን እንመቀኛለን፣ እግዚአብሔርን እናማራለን። እና ብዙ ጊዜ ቅናት የሚነሳው የሰዎችን ከማየት ነው። አንድ ክርስቲያን ደግሞ ራሱን ሊሆን ይገባዋል። ከእግዚአብሔር በታች ከራሱ ጋር ማውራት፣ ራሱን ከትናንትና ማንነቱ መማር። Imagine ከትናንትና ማንነታችሁ ዛሬ የተሻለ ሰው ሆናችሁ መገኘት፣ በመንፈሳዊ ሕይወታችሁ፣ በዓለማዊ ሕይወታችሁ፣ በአስተሳሰባችሁ። ሌላውን ተውት፣ በቃ ሰው ናት። ሰው የሆነ ነገር ስለሰገደ አይደለም። እሱና እናንተ ሌላ ናችሁ፣ እኔ ሌላ ነኝ፣ እናንተ ሌላ ናችሁ። እኔ እናንተን መሆን አልችልም፣ እናንተ እኔን መሆን አትችሉም። በእርግጠኝነት የምነግራችሁ ነገር እኔ እናንተን መሆን አልችልም፣ እናንተ እኔን መሆን አትችሉም። አንዳችሁ አንዳችሁ መሆን አትችሉም። ራሳችሁን ሁኑ። ራሳችሁን ስትሆኑ ቅናት በውስጥ አይኖርባችሁም። ራሳችሁን ናችሁ። ከትናንትና ማንነታችሁ ተምራችሁ ራሳችሁን አሳድጉ። የሆነ ሰው የሆነ ነገር ስላገኘ እኔ የእሱን ነገር ማግኘት ወይም እሷን አይደላችሁም። የሆነ ሰው የሆነ ነገር ስለሰገደ እስከሆነ ሰዓት ስለጸለየ እሱን አይደላችሁም። እሱ ለዘመናት ጥሩ ያገኘው ነገር ነው፣ ወይም እሷ ለዘመናት፣ እናንተ አሁን ነው የመጣችሁ። ስለዚህ በአቅማችሁ ልክ ማደግ መቻል አያችሁ። ቀስ ብላችሁ ከዝቅታ ህይወት ላይ ማደግ መቻል። ክርስቶስ ያደገው ከበረት ነው አይደለ? ዝቅ አለ፣ ከፍ አለ። ከዛ ደግሞ እግራቸውን ሲያጥብ ሐዋርያትን እግራቸውን ዝቅ አለና አጠበና ከፍ አለ። አያችሁ፣ ከዝቅታ መነሳት፣ ራስን ማየት፣ ራስን መመልከት እና ራስን ማየትን የመሰለ ትልቅ ነገር የለም በእውነቱ። እና ቅናት ሰዎችን ከማየት የሰዎችን ከማየት የሚነሳ ነገር ነው። ስለዚህ የሰዎችን ከማየት ራሳችን ልንታቀብ ይገባናል ነው። ከዚህ የምንማረው ነገር ቅናት እንደማይጠቅም ነው። ሌላኛው እንግዲህ ሁለተኛው የምንማረው ከዚህ ስንክሳር እግዚአብሔርን መፍራት እንዳለብን ነው። በእውነቱ እግዚአብሔርን መፍራት እንዳለብን፣ እግዚአብሔርን የሚፈራ ነበር ይለናል የቅዱስ ሚናስ አባት። እግዚአብሔርን የሚፈራ የጥበብ መጀመሪያው እግዚአብሔርን መፍራት ነው። በእውነቱ መጽሐፈ ምሳሌ ምዕራፍ 1 ከቁጥር 7 ላይ የጥበብ መጀመሪያው ምንድን ነው? እግዚአብሔርን መፍራት። እግዚአብሔርን ስትፈሩ በእውነቱ በመንገዳችሁ በእያንዳንዱ ነገራችሁ የምትሰሯትን ነገር ማንን ነው የምታዩ? ሰውን ሳይሆን እግዚአብሔር ነው የምታዩ። አሁን የሚያስጨንቃችሁ የሰው ጉዳይ አይደለም። ስለ እግዚአብሔርን አስቀይመ የሆነ ነው ማለት ያለባቸው። አያችሁ፣ በእግዚአብሔር ፊት ጻድቅ ለመሆን እንጂ በሰው ፊት ጻድቅ ለመሆን አይደለም የምትሮጡት። መጓጓት ያለብን አንድ ክርስቲያን እግዚአብሔርን በመፍራት የምንኖረው ስንፈራው የምናሳውቀው አንዱ ነገራችን ምን መሰላችሁ? ምን መሰላችሁ? አንዱ ነገራችን እግዚአብሔር መፍራታችን በእያንዳንዱ በምናደርጋቸው ነገር እግዚአብሔር ያየኝ ይሆን ብሎ ማሰብ ማለት ነው። እግዚአብሔር ይመለከተኝ ይሆን ማለት እግዚአብሔርን መፍራት ይሄ ነው። እግዚአብሔርን መፍራት። ሌላው የምንማረው ከዚህ እጅግ የሚራራ ነበር ነው የሚለን። የሚራራ ነበረ፣ እጅግ እግዚአብሔር የሚፈራ የሚራራ ነበር ነው ይለናል። መራራት መቻል፣ ለሰዎች መራራት፣ ክፉን በክፉ አለመመለስ። ክፉን በክፉ አልመለሰም። ወንድሙ ስላሳደደው ክፉን በክፉ አልመለሰም። ስለተደረገብን ክፉ በክፉ መመለስ የለብንም። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 9 ላይ ክፉን በክፉ ፈንታ ወይም ስድብን በስድብ ፈንታ አትመልሱ ይለናል። በዚያ ፈንታ ባርኩ እንጂ በረከት ልትወርሱ ተጠርታችኋል። አያችሁ፣ ቀኝም ቢመታ ግራህን ስጠው አይደለም ይለን። ስለዚህ በምንም አይነት ሁኔታ ሆነን በተደረገብን ነገር አይደለም፣ ከዛ ነገር ስላተረፈን እግዚአብሔር እናመስግን። እግዚአብሔር አምላክ በቀራንዮ አደባባይ ሆኖ እኔ ክርስቶስ እንደመስል እናንተ እኔን መሰሉ አለ ቅዱስ ጳውሎስ ያለ፣ እኔና እናንተ ክርስቶስን ለመምሰል ምን ያስፈልገናል? ክፉን በክፉ መመለስ ያስፈልገናል። በተደረገብን ነገር እንጸልይላቸው። በእውነቱ ክፉ ላደረጉን ሰዎች ስንጸልይላቸው እኛ ውስጥ ያደፈጠው ክፉ መንፈስ ወይም ክፉ ያደረጉብን ሰዎች በእነሱ በኩል የመጣው በእጅጉ ነው ይናደዳል። ይልቅ ብድር መልስ ከሚሄድ ይልቁንስ የእግር እሳት የሚሆነባቸው መልካም ነገር ክፉን ትታችሁ መልካም ስትሆኑባቸው እነዛ ሰዎች ላይ እሳት እየጨመራችሁ ነው። በእውነቱ አንድም የንስሐ ጊዜ እንዲኖራቸው በር እየከፈታችሁ፣ ክፉን በክፉ ስትመለሱ ወደ ባሰ ክፋት ይሄዳሉ። እነሱ ግን ስትጸልዩቸው ስታገኟቸው በፈገግታ ስትመልሱላቸው የእግር እሳት ይሆንባቸዋል። እውነትም ወደ ንስሐ እንዲመለሱ መንገድ ታዘጋጁላቸዋላችሁ። አያችሁ፣ ክፉን በክፉ አለመመለስ አንድም ሰዎች ወደ ንስሐ እንዲመጡ መንገድ ታዘጋጃላችሁ። እውነት ያደረጉባችሁን እያወቃችሁ እንደዚያ የምታደርጓቸው ከሆነ በእውነቱ እናንተ በእነዚያ ሰዎች አእምሮ ትልቅ ሰው ናችሁ። በቃ እንደናንተ ሰው ትልቅ ሰው የለም። አያችሁ፣ አሁን ችግራችን ክፉን በክፉ መመለስ ነው። ለሰው መራራትን ማለት ከኛ ከክርስቲያኖች ለሰው መራራት፣ ክፉን በክፉ አለመመለስ። ለሰው ስንራራ ደግሞ ሳናዳለን በኩል መልኩ ነው። አሁን እናዳለን። እከሌ እከሌ ትናንትና የመጣ ዛሬ የመጣ አቤር ቤት ትናንትና መጣችሁ ዛሬ መጣችሁ አንድ ነው። እንደውም ከዚያም አልፎ ፊተኞቹ ኋለኞች ሆኑ፣ ኋለኞች ፊተኞች ሆኑ ይላል መጽሐፍ ቅዱስ። ይህን መፍራት ያለብን ክርስቲያኖች ፊት መተን ተጎልተን በኋላ መጥተው እንዳይቀድሙ በአስተሳሰባችን እንለወጥ፣ በአመለካከታችን፣ በእውነቱ በአምልኮታችን፣ በመንፈሳዊ ሕይወታችን እንደግ። ምክንያቱም ኋላ የመጣው ከዘመናት እኔና እናንተ 5-6 ዓመት ቁጭ ብለን ከዛሬ ዓመት አሁን ላይ ከጭፈራ ቤት ከዓለም ከጠንቋይ ቤት ወጥቶ ሊበልጠን ይችላል። ስለዚህ ሰው መናቅ የለብንም። ሰው ሰው ስለመሆኑ ሌላው ይቅርና ልናከብረው ይገባል። ብሔሩ ብሔር፣ ቋንቋ ከዛ በኋላ የመጣ ነው። አንድ ቋንቋ ስትሰሙ መስማት ባትችሉ አትጸየፉት። በቃ it's okay normal ስሙት። በቃ እናንተ ባለመቻላችሁ ብቻ የሆነ አታንጓቱ ወይም ወደኋላ ቀር አታደርጓቸው፣ ወይም ደግሞ እንዲከፋቸው አታደርጓቸው። አያችሁ፣ በኩል ዓይን ተመልከቱ። ከምን ከቋንቋ ከብሔር ከዘር ምን ይቀድማል? ሰውነት። ሰውነት ይቀድማል እኮ ክርስቲያን፣ ሰውነት ይቀድማል። እግዚአብሔር ባሪያው በአምሳሉ የፈጠረው ፍጡሮች ሰውነት ይቀድማል። ከዛ በኋላ ነው እግዚአብሔር ሲፈጥረን በቋንቋችን አይደለም የሚያከብረን እና የሚወደን፣ አያውቀንም፣ በሰውነታችን ነው የሚያውቀን። እመኑኝ፣ በፍርድ ሰዓት ስንጓዝ እግዚአብሔር በቋንቋችን ወይም በዘራችን ወይም አይደለም የሚፈርደን፣ በስራችን ነው። አያችሁ፣ በሰውነታችን ነው የሚፈርደን። ስለዚህ ሰውን ሰው ስለመሆኑ ልናከብረው ልንወደው ይገባል። እሺ፣ ሰውን ሰው ስለመሆኑ ልናከብረው በኩል ልናከብረው በኩል ልናየው ይገባል። ትናንትና የመጣ ባለ ሀብት ድሃ የሆነ እራፊ ጨርቅ የለበሰው ስናይ ፊታችን ዞር የምንል ከሆነ፣ ደህና የለበሰ ስናይ ደስ ብሎ ፈገግ ብለን እግዚአብሔር ቅር ይለዋል። በእውነቱ ቸሩ መድኃኒዓለም ቢመለከት በእኛ ያዝናል። በእውነቱ የምናዳላ ከሆነ ቡትቶ ልብስ ለብሳ የመጣችውን እናት ረግጣችሁ ሄዳችሁ ጥላችሁ ያንኛውን ሰላም የምትሄዱ ከሆነ ተጸይፋችሁ አፈር ለብሶ ኩራት ምንድን ነው? አፈር ለብሶ ኩራት እኮ ነው። አፈር ለብሶ ኩራት አፈር ነህና ወደ አፈር ትመለሳለህ አይደል ያለ። አፈር ለብሶ ኩራት ከየት ይመጣል? ስለዚህ ማንም ይሁን በፍቅር እንዳመጣጡ ተቀበሉት። ሰው ስለመሆኑ ብቻ ሲመጣ በእኩል ዓይን ተመልክታችሁ ልትቀበሉት ይገባል። ሳታዳሉ። ይሄ ርኅራኄ የሚታየው እናንተ ሩህሩህ ናችሁ፣ ትዕግስተኛ ናችሁ። ትዕግስታችሁና ርኅራኄያችሁ የሚታይ ሰው በእኩል መጠን በእኩል ዓይን ስትመለከቱና ስታከብሩ፣ ስትወዱ፣ ስታወድሱ፣ ክብር ለሚገባው ክብርን ሰጥታችሁ ስታወድሱ በእውነቱ ኃያሉ ቸሩ መድኃኔዓለም በእኔና በእናንተ ደስ ይለዋል፣ ደስ ይለዋል ማለት ነው። ስለዚህ ሰዎችን እንደ ሰውነታቸው በሰውነታቸው ልክ ልናከብራቸው ይገባል የሚለን ነው ማለት ነው። ስለዚህ ሌላኛው ደግሞ የሚገርማችሁ በቅዱሳን ስዕላት ፊት ማልቀስ እንዳለብን እንደሰማችሁ ስንክሳሩ እናታችን የቅዱስ ሚናስ እናት ቤተክርስቲያን ሄዳ ከስዕለ ማርያም ቁጭ ብላ አለቀሰች። ከስዕለ ማርያም ስዕል ቁጭ ብላ ምን አለች ነው የሚለን ስንክሳሩ፣ አለቀሰች አለቀሰች ይለናል። እኔና እናንተም ከስዕለ ማርያም ፊት አለቀሰችና እመ አምላክ ወላዲተ አምላክ ከስዕሏ ምን አለች? ሀሳብ አሜን አለች። አታያችሁ፣ ከስዕላቸው ፊት ስናለቅስ እውነት እነሱ ጋር እንዳለቀስ ነው የሚቆጠረው። በእውነቱ ከስዕላቸው ፊት ማልቀስ ከቅድስት ድንግል ማርያም ስዕል ፊት ስታቀርቡ ከእሷ ፊት እንዳለቀሳችሁ ነው የሚቆጠረው። አለቀሰች ልጅ ስጪኝ ብላ ማለት ነው። ልጅ ስጪኝ ብላ ከቅድስት ድንግል ማርያም ፊት ሂዳ ማን አለቀሰች? የቅዱስ ሚናስ እናት አለቀሰች። ልቅሶ እንባ፣ የእንባ ጸሎት እንባ ሳይኖር የምንጸልየውና እንባ የምንጸልየው አንድ አይደለም። በእውነቱ በጣም ይለያያል። አስተውሉ ክርስቲያኖች፣ እንባ ኖሮን የምንጸልየውና እንባ ሳይኖረን የምንጸልየው ጸሎት በእጅጉ ነው በጣም ይለያያል። አባቶቻችን ምን አሉ መሰላችሁ? እንባ እያነባ የሚጸልይና ሳያነባ የሚጸልይ በምን ይመስሏቸዋል? ሳያነባ የሚጸልይ ወደ ንጉስ የሚሮጥን ይመስላል። ወደ ንጉሱ የሚሮጥን ይመስላል። እያነባ የሚጸልይ ደግሞ ከንጉሱ ስር፣ ከፈጣሪው ስር፣ ከአምላኩ ስር እግሩን ይዞ የሚጨብጡ የሚለምን ይመስላል፣ የሚማልድ ይመስላል፣ የሚለምን ይመስላል ይላል። አያችሁ፣ ይሄንኛው እየሮጥን ወደ ፈጣሪና እንባ በጣም ከባድ ነው። በጸሎታችን ውስጥ እንባ አብረን የታጀበ አድርገን እንባ ብናጅበው ጸሎታችን ውስጥ ላይ በእውነቱ ጠላትንም ያቃጥላል። እጅግ የሚያንገበግበው ጸሎት ምንድነው? ከእንባ ጋር አድርገን የምንጸልየው ጸሎት ውስጣችን ያደፈጠው ክፉ መንፈስ በጣም ነው የሚያንገበግበው። ከምንም በላይ የምነግራችሁ ነገር በጣም ያንገበግበዋል፣ ደስ አይለውም። ስለዚህ በእንባ ልንጸልይ ያስፈልጋል። በእንባ ስንጸልይ አንድም ክፉ መንፈስን እና ጸሎታችን ቶሎ ቅድመ እግዚአብሔር ይደርሳልና በእንባ ልንጸልይ ይገባል። እናታችን ቅድስት ድንግል ማርያም ስዕለ አድኅኖዋ ፊት ተንበርክካ ምን አለች ነው የሚለን? አለቀሰች፣ እሷም ሰማቻት። ስዕላቶች ፊት ተንበርክከን ስንጸልይ፣ ስዕሎች ፊት ተንበርክከን ስንጸልይ ለማን እየጸለይን ነው ማለት ነው? ለስዕሉ ሳይሆን ለእነሱ እየጸለይን ነው። አያችሁ፣ ለዚህ ነው ብዙ ቅዱሳን አባቶቻችን በእንባ ይጸልያሉ። በእንባ ነው። በታሪክም ብናውቀው በእንባው የታወቀ አባት ነው። በእንባው የታወቀ አባት ነው እና የቅንድቦቹ እስኪመለጡ ድረስ ያነባል። ለዛም ነው አሁን ላይ ብዙ ጊዜ ስንጸልይ በፊት የነበረ እንባ ይጠፋል፣ ድርቅ ይላል አይናችን። ለምን? ውስጣችን ጋር አይናችን ጋር ያደፈጠ ክፉ መንፈስ እንባው ሲያቃጥለው ከውስጥ በኩል የእንባው ምንጭ ያደርቀዋል። ቡዳ ዛር ብዙ ጊዜ አይናችን ላይ ያደፍጣል። ሌሎች መናፍስቶች አይነ ጥላ፣ ሌሎችም አይናችን ጋር ያደፍጡና የምናለቅስ ከሆነ በጸሎታችን አይናችን ቶሎ ብሎ ያደርቃል፣ የእንባ ምንጩ ማለት ነው። ስንጸልይ አንዳንዶቻችን በፊት እኮ ጸልይ ነበረ፣ ስጸልይ አለቅስ ነበር፣ እንባ ይመጣ ነበር፣ ግን አሁን ግን አይመጣም እንባዬ፣ ስጸልይ አይመጣም። ለጸሎት ልነሳ ላለቅስ ሳስብ የሚመጣ ነገር የለም ትላላችሁ አይደለም? ለምን? ያ ክፉ መንፈስ ስላደፈጠ ነው፣ እንባችሁን ስለዘጋው እንጂ እናንተ ጠፍቶ አይደለም። ይህን የሚያደርገው ያ ክፉ መንፈስ ስለሆነ፣ ስለዚህ ለዚህ ደግሞ መንፈስ መፍትሄው ቅባ ቅዱስ አይናችን በተደጋጋሚ መቀባት ሁል ጊዜ። ከዛ ሲቀጥል ደግሞ ቸሩ መድኃኔዓለም ሆይ ለቅዱስ ጴጥሮስ የንስሐ እንባን የሰጠህ አምላኬ ለዳዊት ያን እንባ አልጋዬን በእንባ አርሳለሁ አይደል ያለ ቅዱስ ዳዊት። በእውነቱ እጅግ የሚጣፍጥ ጸሎት ሲጸልይ አልጋዬን በእንባ ሌሊቱ ሙሉ አረሳለሁ ያለ የቅዱስ ዳዊት እንባ ስጠኝ፣ የቅዱስ ጴጥሮስን የንስሐ እንባ ስጠኝ ብላችሁ ተማጸኑት። ብዙ ጊዜ ክፉ መንፈስ ቤት አዘግተው ለብቻ ያስለቅሱናል። ይሄ ለእነሱ ግብር ነው። By the way ስናለቅስ እና ስንተክዝ ግብር አላቸው። በጣም ግብር ይወስዳሉ። ብዙ ጊዜ የዛር መንፈስ በማስለቀስ ይታወቃል። ግብሩን ይወስዳል። በቃ ቤት ለብቻ ብቸኛ ያደርግና ያስለቅሰናል። ከሰዎች ያርቅና ሰዎች እንዲጠሉን ያደርግና ዘግተን እየየ ነው በቃ ያኔ አንጀቱ ቅቤ ይርሳል። አንጀቱ ቅቤ የሚርሰው ክፉ መንፈስ እኛ ተክዘን ተስፋ ቆርጠን ባለቀስን ጊዜና ሰዓት ግብርን ያገኛል። ያኔ ደስ ይለዋል። አያችሁ። እንግዲያውስ ልታለቅሱ ከፈለጋችሁ ስዕለ ማርያም ስር በርከክ በሉና እንባችሁን ስታለቅሱ እንባችሁ ሲመጣ እንደውም ጥርግ አድርጋችሁ በስዕለ ማርያም ፊት ቀቡት። ይሄ ለአንተ ግብር አይሆንም በሉት። ይሄ ለአንተ ግብር አይሆንም በሉና ስዕለ ማርያም ፊት በርከክ ብላችሁ አልቅሱ፣ አልቅሱ። ልናለቅስ ይገባል። ለዚህ ነው ትንቢተ ኢዩኤል ስለ እንባ ምዕራፍ 2:13 ላይ እንዲህ ይለናል በመጽሐፍ ቅዱስ ላይ፣ እግዚአብሔርም በፍጹም ልባችሁ በጾም በልቅሶ በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ ይለናል። በዋይታ በልቅሶ አለ። እኔና እናንተ ስንመለስ በጸሎታችን ጊዜ እግዚአብሔር ሆይ ማረኝ፣ ይቅር በለኝ፣ በድያለሁ። ስለ ጥቅማችን ብቻ አይደለም ማልቀስ ያለብን። ብዙ ጊዜ የምናለቅሰው ስለ ጥቅማችን ነው አይደል? የሆነ ነገር ስለጎደለብን። ግን አይዟችሁ ክርስቲያኖች፣ ለእግዚአብሔር ስንመለስ በእንባ ልናለቅስ ይገባል። በእንባ የታጀበ ጸሎት ምንኛ ድንቅ ነው ጎበዝ! ደስ ይላል በእንባ የታጀበ ጸሎት። ስለዚህ ልናነባ ይገባል። ስንቀርብ ወደ እግዚአብሔር፣ እግዚአብሔር ሆይ ማረኝ፣ ይቅር በለኝ፣ እኔ በድያለሁ አንተን ብቻ ብለን። ምክንያቱም መጽሐፈ መቃብያን ሲነግረን እናንተ የምትስቁ ወዮላችሁ ያለ፣ የምትስቁ ወዮላችሁ ብሎ ይነግረናል። ስለዚህ በጸሎታችን መካከል ልናለቅስ ይገባል። ስለጎደለልን ነገር ሳይሆን ስለ ኃጢአታችን ልናለቅስ ያስፈልጋል። በዚህም ብዙ ነገር እናት ስለምናተርፍ ማለት ነው። በስዕለ ማርያም ፊት ጸለየች። ጸሎቷን ማፍቅር ቅድስት ድንግል ማርያም አሜን አለቻት። ልጅ ስጪኝ አለ። ነገሮች ሲጎሉብን ዓለም ውስጥ ጋር አይደለም ሄደን ማልቀስ ያለብን። እሺ፣ ሰዎች ጋር ዓለም ጋር ምንም ነገር አናገኝም። ወደ እግዚአብሔር ጠጋ ብለን እንባችን ልንዘራ ያስፈልጋል። እግዚአብሔር መልስ አለው። ሰው መልስ አይሰጠንም፣ ይሳለቅብናል። ማንም ይሁን አይዟችሁ፣ በእግዚአብሔር ተደገፉ፣ በሰው አትደገፉ። በሰው የተደገፈ የወደቃችሁ መቼ እንደሆነ ታውቃላችሁ? በሰው የተደገፋችሁ ቀን ትወድቃላችሁ። ላትሰበሩ ደግሞ ልባችሁ ላይ ጠገን ትወድቃላችሁ፣ ትሰበራላችሁ። ልባችሁም ለሰው የሰጣችሁ ቀን ትሰበራላችሁ። በእግዚአብሔር ላይ ተስፋ ያላደረጋችሁ ቀን ትሰበራላችሁ፣ ላትመለሱ። ተሰብራችሁም ደግሞ ትወጋላችሁ። ልክ በሰው የተደገፈ ሰው ሸንበቆ ላይ እንደተደገፈ ሰው ነው። ምክንያቱም ሸንበቆ ላይ ስትደገፉ ሸንበቆ ይሰበራል፣ ተሰብሮ አይቀርም ይወጋችኋል አይደል? በሰው ተደግፋችሁ ችግራችሁን ያወራችሁ ሰው ነገ ዙሮ ይወጋችኋል። ስለዚህ ልባችሁን ለማን ስጡ? ልጄ ሆይ ልብህን ስጠኝ ያለ መጽሐፍ ቅዱስ ስለዚህ ነው። ለእግዚአብሔር። በማን ተደገፉ? በእግዚአብሔር። በችግራችሁ ጊዜ ማን ለቅድሚያ ለማን አውሩ? ለሰው ሳይሆን ለእግዚአብሔር። ከእግዚአብሔር በኋላ ነው ለሰው የምታወሩት። ቅድሚያ የሆነ ነገር ሲቸግራችሁ ሲጠፋባችሁ በርከክ በሉና እግዚአብሔር ለምኑት። ሰው ስጠኝ ይህን የሚያስተካክል በሉና ከዛ ወደ ሰው ሂዱ። ወደ ሰው አትሂዱ። ቀድማችሁ ወደ እግዚአብሔር ቀድማችሁ ከሄዳችሁ መፍትሄ ታመጣላችሁ። ወደ ሰው ከሄዳችሁ የባሰ ችግር ታመጣላችሁ። ስለዚህ ልናለቅስ ያስፈልገናል። ልቅሶ ደግሞ እንዴት አልመጣላለን? ሁላችንም የክርስቶስን መከራና ሕማሙ እናስበው። በእውነቱ ክርስቶስ በቀራንዮ አደባባይ የከፈለልን ኃያል ወልድን ፍቅር ከዙፋኑ ሳበው እንዳለ ወልደ ነጎድጓድ ቅዱስ ዮሐንስ ቸሩ መድኃኔዓለምን መከራና ሕማሙን እያሰብን እናልቅስ። 13ቱ ሕማማተ መስቀልን እናንብባቸው እስኪ። ክርስቶስ ኢየሱስ አንተ ሂድ እያሉ ከኋላ ሲገፉት ሲደበድቡት፣ ከፊት ደግሞ ተመለስ ምንድን ነው የሚያሮጠው እያሉ መስቀል እያሻከሙ ከጎልጎታ ከሊስጦራ እስከ ቀራንዮ እያዳፉ ቸሩ መድኃኔዓለምን ያለ ኃጢአቱ ስለኛ በደል ስለኛ ኃጢአት የሚያደርጉትን ይቅር በላ አያውቁምና ይቅር በላቸው የሚል ጌታ እሱን እያሰበን 13ቱ ሕማማተ መስቀልን። ሌላኛው በመጨረሻው ቀን በዚያ መንገደ ሰማይ የሚለውን እናንብበው እስኪ። ጸሎት መጽሐፋችን ውስጥ እኮ አለ። ስንጠራ እናንብብና እናልቅስ። አሁን በዚች ዓለም ኃጢአታችን እያሰብን ካለቀስ በዛ በመጨረሻው ጊዜና ሰዓት ላይ እንደሰታለን። አሁን ኃጢአታችንን ረስተን እናንተ የምትስቁ ወዮላችሁ የተባለውን እየሳቅን ከሆነ ዋጋችን በኋላ ክርስቶስ ፊት ስንቀርብ እጅግ ከባድ ነው ማለት ነው። እናት ወንድሞቼ፣ ስለዚህ ማልቀስ ያስፈልገናል። ስለ በደላችን፣ ስለተደረግን ስለጎደለን ነገር አይደለም። ቅድስት ድንግል ማርያም ስዕል አድኖ ቀርበን፣ ቸሩ መድኃኔዓለም ስዕል አድኖ ቀርበን፣ ቸሩ መድኃኔዓለም እንጂ የምናወራ ስዕሉን አይደለም፣ እሱ ፊት እንደቀረብን ነው። ምክንያቱም እዚህ ስዕሉ ፊት አድራ አሜን አለች እማዬ ሳሊተ ምሕረት ቅድስት ሲነግሩሽ ሰምተሽ እሷ ቤት አልቅሱባት። አዛኝና ሩሩ ናት፣ በእውነቱ ትሰማለች። ግን ከልቡ ናችሁ በእምነት የመጣብኝ የደረሰብኝ መከራ ብላችሁ ችግራችሁ ኖሯት ጠጋ ብላችሁ እንደ እናት እናታችሁ አይደለች እንደ አባት ቸሩ መድኃኒዓለም ስጋ ማርያም ለብሶ በዚህ ምድር ተመላልሶ እንደ ሩቅ አትመልከቱት፣ እንደ አባታችሁ የኔ አባት ቸሩ መድኃኒዓለም እርዳኝ፣ አግዘኝ፣ እኔ አልቻልኩም፣ በቃ ፈተናው በዛብኝ፣ እባክህ የምችልበትን ትዕግስት ስጠኝ፣ ትዕግስትን አድለኝ። ትዕግስት እንደ ኢዮብ፣ እምነት እንደ ዳንኤል፣ ጥበብ እንደ ሰለሞን፣ ምስጋና እንደ አባ ሕርያቆስ፣ እምነት እንደ ዳንኤል፣ ጥበብ እንደ ሰለሞን በሉትና ጠይቁት እስኪ ሁል ጊዜ በጸሎታችሁ መጀመሪያ አቤቱ ቸሩ መድኃኒዓለም ምስጋና እንደ ሕርያቆስ፣ እምነት እንደ ዳንኤል፣ ጥበብ እንደ ሰለሞን፣ ቅን እንደ አብርሃም፣ እንደ ሙሴ እያላችሁ ጸልዩ። ምስጋና እንደ ዳዊት ብላችሁ ጸልዩ። እግዚአብሔር ስጠኝ ቸሩ መድኃኒዓለም በሉት። ስለዚህ በስዕለ ማርያም ፊት መጸለይ እንዳለብን ማልቀስ እንዳለብን እንዲሁም እንደምሰማን እንማራለን። ከዚህ ሰማቻት፣ ልጅ ሰጠቻት። ሚናስ የመሰለ ልጅን ማለት ነው። እጅግ የተከበረ ልጅ። ልጅ ስትወልዱ ተማጸኑ። የምትወዱትን መልአክ ቸሩ መድኃኒዓለም ልጅ ስጠኝ፣ የተባረከ አንተን የሚያገለግል በቤትህ የሚጓዝ በሉና እንዳና ጸልዩ። ብትጎበኘኝ በቸርነት ብታይ ባሪያ ሞገስን ባገኝ። ዝም ብሎ መውለድ አይደለም። ጸልዩ መጀመሪያ ጸልያችሁ ሰግዳችሁ እስኪ ከመጸነሳችሁ በፊት እንደው በደንብ አድርጋችሁ ሰግዳችሁ ጸልያችሁ ያችን ቀን አስልታችሁ በእውነቱ ማለት ነው ጸልያችሁ ሰግዳችሁ እግዚአብሔርን ተማጽናችሁ እንደው ቢያንስ 3 ቀን ሱባኤ ብትይዙ ደስ ይላል። እግዚአብሔር ሆይ አንተን የሚያገለግል በቤት የሚሄድ ልጅ ስጠኝ፣ የሚሄድ የሚጓዝ ከሕግ የማይወጣ ልጅ ስጠኝ በሉና ከማህፀን ጀምሮ እንደ መጥምቀ መለኮት ቅዱስ ዮሐንስ የተባረከ ልጅ እንዲሰጣችሁ ጸልዩ። ዝም ብሎ ተገኘ ተብሎ አይደለም፣ መውደቅ አይደለም። ጸልዩ። እሺ ጸልየን ቢሆን እጅግ መልካም ነው። ሱባኤ ይዘንበት ብንጸንስ እጅግ መልካም ነው። እግዚአብሔር ይሰማናል። ልጅም ደግሞ ተባረከ ስጠን ብለን ጸልየን የነገሩትን የማይረሳ አምላክ አይረሳም። እሺ ስለዚህ ሌላኛው ደግሞ የእግዚአብሔርን ፍቃድ መከተል። ይቺ እናት ጸልያ ሄደች። የሚገርማችሁ ነገር ጸልያ ወዴት ነው ሄደችው? ወደ ባሏ ሄደችና እንደዚህ እኮ አየሁ አለችው። እግዚአብሔር ፍቃድ ይሁን አለ። አያችሁ፣ የኛ ፈቃድ ሳይሆን የእግዚአብሔር ፍቃድ ይሁን። ነገሮች ስለጎደሉ ስላጣ አታማሩ። የእግዚአብሔር ጸለየች፣ ልጅ የለውም እኮ አያችሁ። እጅግ ቅኑ የሆነው ሰው የእግዚአብሔር ፍቃድ ይሁን አላት። እንደዚህ እንደዚህ እኮ አየሁ አለችኝ አለችው። እግዚአብሔር ፍቃድ ይሁን አላየችው። ኑሯችን እኛ ሳይሆን የእግዚአብሔር ፍቃድ ተከትለን መጓዝ እንዳለብን ይነግረናል። በእኛ አይደለም፣ በእግዚአብሔር ፍቃድ። ፈቃድ እግዚአብሔርን ጠይቁ። ፈቃድ እግዚአብሔርን ጠይቁ፣ ፈቃዱ ተመላለሱ። ይሁን አለ። ፈቃድ እግዚአብሔር ይሁን አለ። አያችሁ፣ የሚናስ እናት ለባሏ ነገረችው። እግዚአብሔር ፈቃድ መከተል እንዳለብን እግዚአብሔር ፈቃድ ይሁን ብሎ አስተማረ። የሐዋርያት ስራ ላይ የጌታ ፈቃድ ይሁን ብለን ዝም አልን። የጌታ ፈቃድ ይሁን ብለን ዝም አልን። ነገር ስትሰሩ እንደው ወደዚህ ሀገር ብሄድ እንደዚህ ባደርግ እግዚአብሔር ቢፈቅድ በሉ አይዟችሁ፣ እግዚአብሔርን አስቀድሙበት። አሁን ችግራችን የኔና የእናንተ እግዚአብሔር ቢፈቅድ የለም። ገንዘብ አገኘን የሆነ ነገር ነው የምናደርግ። እግዚአብሔር ቢፈቅድ የሆነ ሰው ሲጠይቀን እንደዚህ ያደርጋሉ አይደለም። ክርስቲያኖች ነገ ስለማደራችን ምን ያህል እርግጠኞች ነን? ስለመቆየታችን ምን ያህል እግዚአብሔር ቢፈቅድ ቢወድ ይሄን አደርጋለሁ ብላችሁ ተመኙ። ይሄን እንደዚህ እንደዚህ አደርጋለሁ በሉና እግዚአብሔር ቢፈቅድ በሉ እስኪ አስገቡበት የእግዚአብሔርን ፍቃድ። ደስ አይልም ስታስገቡበት? ቸሩ መድኃኒዓለም ቢፈቅድ መልካምና ቅዱስ ፍቃድ ቢሆን አባቴ ቸሩ መድኃኒዓለም ፍቃድ ቢሆን ይህን ያደርግ አስቤያለሁ እርዳኛ ጊዜ ብላችሁ ጸሎት ቦታችሁ ጠዋት ከመውጣታችሁ በፊት ቸሩ መድኃኒዓለምን አሳስቡት። ከዛ ሰዎች ሲጠይቋችሁ እግዚአብሔር ቢፈቅድ ብችሉ ብዙ እቅዳችሁን አትናገሩ። እቅዳችሁ የተናገራችሁ ለታ እቅዳችሁ ፈርሷል። የሆነ ነገር ስትናገሩ እግዚአብሔር ቢፈቅድ ቸሩ መድኃኒዓለም ፍቃዱ ቢሆን በሉ ይችን አስገቡባት። ስለዚህ የእግዚአብሔርን ፍቃድ መጠየቅ ያስፈልጋል። ፈቃድ እግዚአብሔር የሚለውን ነገር ይሁን የእግዚአብሔር ፍቃድ ይሁን ብለን ዝም አለን። የእግዚአብሔር ፍቃድ ይሁን አላት። አያችሁ፣ ለዚህ ነው ቅዱስ ጳውሎስ በኤፌሶስ 5:15 ላይ እንግዲህ እንደ ጥበበኞች እንጂ እንደ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉ ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ይሁን ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። በእናንተ ላይ የጌታ ፈቃድ ምን ይሁን ብላችሁ አስቡ እንጂ ተመኙ እንጂ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለች።
ስለዚህ የእግዚአብሔርን ፍቃድ በራሳችሁ አትንደርደሩ፣ በራሳችሁ ቀመር አትጓዙ። ፍቃድ እግዚአብሔር እናንተ ላይ ምን ሊያደርግ እንዳሰብ አታውቁትም። ይሁላችሁ ክፉ መንፈስ ስላልተጋለጠላችሁ እግዚአብሔር አይወደኝም ማለት አይደለም። ክፉ መንፈስ ስላልተጋለጠላችሁ እግዚአብሔር የፈለገው ነገር አለ። በሃይማኖት ሊያጎለምሳችሁ አያችሁ ሲፈልግ ነው። በሃይማኖት ሊያጎለምሳችሁ ሲፈልግ፣ ሊያበረታችሁ ሲፈልግ አንዳንዴ ክፉ መንፈሱ ረጭ ዝም ይልና ወይም ተጋልጦ ዝም ብሎ መኖሩን ታውቁታላችሁ፣ ግን ምንም የለም። እናንተ ምክንያቱም ፍላጎታችሁ መንፈሱ እንዲጋለጥ ብቻ ስለሆነ እግዚአብሔር ፍላጎቱ ደግሞ በሃይማኖት እንድትጸኑለት ነው። መንፈሱ ከተጋለጠ ወደ ዓለም እንደምትሄዱ ካወቀ ቸሩ መድኃኒዓለም ቀድሞ ዝም ይለናል። አያችሁ በእምነታችን ልክ አንዳንዱ ሰዎች ተሎ ብሎ ከእምነት እንደሚወጡ ስለሚያውቅ እግዚአብሔር ባቸው ተብሎ ሲመጡ ያጋልጥላቸዋል መንፈሱ እና ይያዛል። አንዳንዶቻችን ደግሞ ውስጣችን ስለሚያይ ዝም ይለናል። አንድም በሃይማኖት ሊያበረታና ሊያጠነክረን ነው፣ ይሰራን ነው። መንፈሳዊ ቤት ለመሆን ተሰሩ ይለናል አይደል ቅዱስ ጴጥሮስ ቅድም ማነበብ ነው። ሊሰራን ሲፈልግ ነው የኛ ቸሩ መድኃኒዓለም እና ዝም እግዚአብሔር አልረሳችሁም፣ ይመለከታችኋል። ግን አካሄዳችሁን አቅጣጫ ቀይሩ እስቲ ክርስቲያኖች፣ እንደዚህ አዙሩ እስቲ ፈቃድ እግዚአብሔር ይሁን ብላችሁ ጸልዩ እና እግዚአብሔርን በእግዚአብሔር ፍቅር ተነድፋችሁ ቀጥሉ። ስለ ክፉ መንፈሱ አትጨነቁበት። በቃ ይቀመጥ ተፈለገ በቃ እናንተ ግን ከክርስቶስ ጋር ሁኑ። ቅዱስ ጳውሎስ ክፉ መንፈስ ከእሱ ጋር ነበር። ብዙ ጊዜ ሲያዝ እንመለከታለን። ከቅድስና ሕይወት ወደ ኋላ አልመለሰውም፣ ወደፊት ነው የሄደ። የኋላዬን ትቼ ወደፊት እሄዳለሁ፣ ልሄድ ወደ ክርስቶስ እናፍቃለሁ ነው ያላያችሁ። ናፍቆታችሁ ምን ይሁን? ከክፉ መንፈስ መላቀቅ አይደለም፣ ወደ ክርስቶስ ለመሄድ ዘይታችሁን ማዘጋጀት። ዘይት አላችሁ ያላችሁን ዘይት የሃይማኖት ፍሬ እስኪ ያላችሁ እሱን አዘጋጁ። እሺ ሳትጠሩ ድንገት የተጠራችሁ እንደሆነ መንፈስ መንፈስ ብቻ እያሳደዳችሁ እግዚአብሔር ፊት ስትቀርቡ ችግር እንዳይሆን፣ እሺ ችግር እንዳይሆን በእውነቱ እንጠራለን፣ መሞታችን አይቀርም፣ ሁሉም ያልፋል። ስለዚህ ምን ይዤ ያለው የሚለው ያስጨንቃችሁ፣ ሌላውን ተው፣ ሌላው እደው ገብስ ነው። እሺ ስለዚህ የጌታ ፍቃድ ይሁን ማለት ያስፈልገናል። እግዚአብሔርን ተስፋ የእግዚአብሔር ማዳን ተስፋ ማድረግ አለ። ሌላኛው የሚያስተምረን አንድ ነገር አለ። ቅዱስ ሚናስ ሁለት ነገር አለ እዚህ ጋር ሰማዕትነትና እዚህ ጋር ተጋድሎ አለ። ሚናስ የመረጠው ሰማዕትነት ነው። አያችሁ ሁለት ነገር አለና ግን ደግሞ የሚበልጠው ስለ ክርስቶስ ብሎ ሰማዕትነት መቀበል ነው ከሁሉም የሚበልጠው። ይሄ መጋደል ሌላ ነው። ሰማዕትነት ስለ ክርስቶስ ብሎ መቀበል በእውነቱ ትልቅ እሱ መሄድ የፈለገው ወደ በረሃ ሄደ፣ ተጋደለ። በመጨረሻ ላይ ምን ብሎ ነው የሞተው? ወደ ሰማዕት በሰማይ አክሊል ሲቀበሉ ያየ ማን ነው? ሰማዕቶችን ሲቀበል እግዚአብሔር አሳየውና ወደ ከተማ መጣና ተከራክሮ ስለ ሃይማኖቱ ተጋድሎ ሞተ። ምክንያቱም የዮሐንስ ወንጌል ምዕራፍ 15 ላይ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ፣ ዓለምስ ብትሆኑ ዓለም የራሱን የሆነውን ይወድ ነበረ፣ እኔ ነገር ግን እኔ ከዓለም መረጥኳችሁ አላያችሁ። እኔን ጠልቶኛል አለ። ክርስቲያኖች እውነትን ስትከተሉ ትገፋላችሁ። መልካምነትን ስትይዙ ትገፋላችሁ። Even መልካም አድርጋችሁ እኳ ትገፋላችሁ። በመልካምነታችሁ ማንን ነበረ ሙት ያስነሳውን ድውይ የፈወሰውን ቸሩ መድኃኔዓለምን ትተው ሄሮድያዳን ምንድን ነው የሸለሟት? የመጥምቀ መለኮት ቅዱስ ዮሐንስን አንገት ሸለመ። አያችሁ፣ ዓለም እንደዚህ ነው፣ ለክፉ ይሸልማል። ብዙ ጊዜ ሰዎች ራሱ የሚያበረታቱ በመንፈሳዊ ሕይወት እኔ ብዙ ጊዜ ስመለከት አይዟችሁ፣ በርቱ፣ ጠንክሩ፣ ጹሙ፣ ጸልዩ፣ ስገዱ ከሚል ይልቅ እዚያ ዓለማዊ ሕይወት ላይ በዘፈን ያለን ሰው አይዞ በረታ፣ ያምርብሃል፣ ጥሩ ነው፣ በዚህ ሂድ፣ በዚህ ሂድ እንደዚህ ማለቱ ሰዎች ይቀላቸው። አያችሁ፣ እግዚአብሔር ይማረን። አይዟችሁ ወንድሞች፣ በዙሪያችሁ ያሉ ሰዎች የደከሙባችሁን አጽናኑ። እሺ፣ ዓለማዊ ሰውን አይደለም። ሰዎች አሁን ስትመለከቷቸው ብዙ ጊዜ የሚያበረታቱ የሚሰግደውን የሚጸልየውን ሳይሆን የሚጨፍረውን ምንም የሚለውን እሱን የሚያበረታቱ። የደከሙ ካሏችሁ በውስጥ ለውስጥ እየሄዳችሁ ባላችሁ ጊዜ ማጽናናት እኮ ነው። የደከመን ማጽናናት፣ የተራበን ማብላት፣ ይሄ እኮ ትልቅ በረከት እኮ ነው። ትልቅ በረከት። ሲደክሙ እኮ ከመስመር እንዳይወጡ ወደ መስመር እኮ መመለስ ነው፣ መባረክ እኮ ነው፣ መቀደስ እኮ ነው ክርስቲያኖች። ስለዚህ ዓለም ይጠላል። ዓለም ክርስቶስ የሆነ መልካም ነገር ይጠላል። ሄሮዳ ቅዱስ መጥምቀ መለኮት ቅዱስ ዮሐንስን የሸለመው ለሄሮድያዳ ንጉሱ ግን ክርስቶስን ምንም አልሸለመው። ለክርስቶስ ምንድን ነው የሸለመው? መስቀል አደባባይ ነው፣ መሰቀል ነው፣ መግረፍ ነው። አያችሁ፣ ዓለም እንደዚህ ነው የሚያሳድደን እኛ ክርስቲያኖችን። ከኔ በፊት እናንተ እንደጠላ እወቁ፣ ምክንያቱም ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆነ እናንተንም ደግሞ ያሳድዷችኋል። ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ ይሄን እወቁ በማለት ክፉ መንፈስ የጥላቻ አባት እንደሆነ በዚህ ምድር ርስት እንደሌለ ቸር መድኃኔዓለም ከኛ በፊት በእውነቱ በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ይነግረናል። ይጠላችኋል አለ። እኔን እንደጠላ እናንተ ደግሞ ይጠሏችኋል። አያችሁ፣ ክፉ መንፈስ የጥላቻ አባት መሆኑ ይነግረናል። እኔን እንደጠላኝ አለ። በቃ አያችሁ፣ እሱ እግዚአብሔር ነው በምህረት በቸርነት በሞገስ በመጣ ጊዜ የገጠመው ሽልማት አይደለም፣ የዓለም መከራ ነው። አያችሁ፣ እስከ መስቀል የሚወስድ መከራ ነው የገጠመው። ዛሬ ላይም በእኛ ህይወት የጥላቻ መንፈስ ብዙ አይነት ነገር ሰጥቶ በህይወታችን ውስጥ ሰፊ ግዛት በመያዝ ህይወታችን ያጠቃዋል። አንደኛ የጸሎት መንፈሳዊ ኃይል ማሳጣት። ይህ ጥላቻ መንፈስ የጸሎት መንፈሳዊ ኃይል፣ ብዙዎቻችን አሁን የጸሎት መንፈሳዊ ኃይል እንዴት ነው ማጣው የምትሉት ነገር ይኖራል። ምን ማለት እንደሆነ ጸሎት መንፈሳዊ ኃይል ከውስጣችን ስሜቱ አለ ታውቃላችሁ፣ እሱን ማሳጣት በቃ ከሰውነታችን እሱ ስሜት ማሳጣት፣ እግዚአብሔር የሚያገናኘው እግዚአብሔር ጋር የሚያገናኘው መንፈሳዊ ጉዞ ወይም ደግሞ ድልድይ የሆነው ጸሎት ሞገስ የሚያመጣው በረከት የሚያሰፋውን ተስፋ ህይወት የሚያመጣው በበረከት የሚሞላውን ጸሎት ከሱ ህይወት ማራቅ ነው። አያችሁ፣ የሚያረጋጋውን ጸሎት ከሱ ህይወት ማራቅ። የሰይጣን ዘመቻ የመጀመሪያ ጥላቸው ይሄ ነው። አያችሁ፣ ህሊናችንን ሰብስበን አእምሯችን አዘጋጅተን ለመጸለይ እንቸገራለን አይደል? Imagine ይሄ የጥላቻ መንፈስ አካሄድ ነው። አያችሁ፣ በመንፈሳዊ በሚመች መልኩ ቅድሚያ ለጸሎት እንዳንሰጥ መዝጋት ነው። ይሄ ጥላቻ መንፈስ ቅድሚያ ለጸሎት የሚለው ለአምልኮት ህይወት ለመንፈሳዊ እንዳንሰጥ በኑሮ በጊዜ ማዋከብ ባዶ በማድረግ አንዱን ስንይዘው አንዱ ይለቃል፣ አንዱን ስንይዘው አንዱ መልቀቅና ቀስ ብለን ለእግዚአብሔር የሚሆን ጊዜ ማሳጣት። ይሄ ጥላቻ መንፈስ በዚህ ልክ ይጓዛል። አያችሁ። ሌላኛው ሲቀጥል ከባሰ ብንጸልይም እንኳን ከውስጣችን ፍላጎቱን ማሳጣት አለ አይደል? ፈልጋችሁ የምትጸልዩት ጸሎትና ተገዳችሁ፣ አንዳንዶቻችሁ ተገዳችሁ የምትጸልዩት መስሎ ካልጸለያችሁ የሆነ ነገር እንደሚጫናችሁ ነገር አይነት የሚሰማችሁ የህሊና ሰላም አግኝታችሁ ጸሎት አያችሁ። የጸሎት አካሄድ በልቦናችን ውስጥ እንዳይኖርና ቦታ እንዳንሰጠው ሳናውቀው ተገደን ጸሎት የምናደርግ እስኪመስለን ድረስ ማለት ነው። ምክንያቱም በነገሮች ሁሉ የእግዚአብሔር ምሪት የምናገኘው በምንድን ነው? በጸሎት ነው። ክርስቲያኖች በነገሮች ሁሉ የእግዚአብሔር ምሪት ከፊት እንዲቀድም የምናገኘው በጸሎት እስከሆነ ድረስ ይህን መንገድ ይህን ኃይል ማግኛ መንገዱ መዝጋት ነው። መንፈሳዊ ጥበብ ከልቦናችን ማስወገድ ነው። አያችሁ፣ ጊዜያችን ማባከን፣ ለጸሎት የሚሰጠውን ጊዜ በተለያየ አጋጣሚ ማባከን። ዓለምን እንደጠላኝ እወቁ ከኔ በፊት ለዚህ ነው። አያችሁ፣ በመንፈሳዊ መንገድ ያለን አመለካከት መቀየር፣ ይሄ የክፉ መንፈስ አሰራርና አካሄድ ነው። አያችሁ፣ አሰራሩ። ሌላው ከዚህ ከቅዱስ ሚናስ ለማሳጠር ያክል ብዙ እንማራለን፣ በጣም ብዙ ያስተምራል። ከቅዱስ ሚናስ ከዚህ ከስንክሳሩ የምንማረው ለቅዱሳን አጽም ክብር መስጠት እንዳለብን፣ ለቅዱሳን አጽም ክብር መስጠት አለብን። የቅዱስ ሚናስን አጽም ተመልክታቸው እንደሆነ በክብር አስቀመጡት፣ በእንቁ ዘርግተው አስቀመጡት። ለቅዱሳን ክብር፣ ቅዱሳን ቦታ ስንል ክብር ሰጥተን መሆን እንዳለብን ይነግረናል። ቅዱሳን ስናከብር፣ አስከሬናቸውን ስናከብር ወይም አጽማቸውን ስናከብር እነሱን እንደማክበር ስለሆነ ማለት ነው። አከበሩት፣ አከበራቸው። የሚገርማቸው ነገር በዚያ ውስጥ ላይ በባህር በሚሄዱበት ጊዜ እነዚያ አናብስት መጡ፣ ግን ሊውጧቸው መጡ። ቅዱስ ሚናስ ግን አተረፋቸው፣ አቃጠላቸው። ከቅዱስ ሚናስ አጽም ወጣና እነዚያን ምን አላቸው? በላቸው፣ በእሳት አነደዳቸው። አያችሁ፣ አከበሩት፣ አከበራቸው። ማክበር እናንተ ቅዱሳንን ስታከብሩ እናንተ ትከብራላችሁ። ሁላችሁ ቅዱስ ሚካኤልን ስታከብሩት ከእሱ ባታከብሩት የሚጎልበት ነገር የለም። ብታከብሩት ትከብራላችሁ። ግን ብትጸልዩ፣ ብትሰግዱ፣ በስሙ በርከክ ብትላችሁ፣ ለፍቅሩ ብትሰግዱለት፣ የጸጋ ስግደት፣ የቅዱሳን ስግደት፣ የምትወዷቸው ቅዱሳን ብታከብሯ በችግራችሁና በመከራችሁ ጊዜ ያከብሯችኋል። እንዲሁ እንደ ቀልድ አይደለም። ጽዋቸውን ዝክራቸውን ብትዘክሩ በችግራችሁ ጊዜ ተጠሪ ይሆናችኋል፣ ቀድሞ ይደርሳል። መልአኩ ቅዱስ ሚካኤልን ብትማጸኑት በችግራችሁ ጊዜ ዝክሩን ብታዘክሩ በጎደላችሁ ጊዜ በጠፋባችሁ ጊዜ ከእናንተ አልፎ የት ይሄዳል? ቤተሰብ ይጠብቃል። አያችሁ፣ ባህራን እኮ የእሱ ስራ ሳይሆን የቤተሰቦቹ ስራ ነው አይደል? የሞቱን ደብዳቤ ቅዱስ ሚካኤል እንዲቀይርለት ያደረገ። ቤተሰቦቹ ምን ያደርጉ ነበረ?
ዝክርን ይዘክሩ ነበር። የማንን? የቅዱስ ሚካኤል። ታዲያስ እሱ ጋር ደረሰና ቅዱስ ሚካኤል የሞቱን ደብዳቤ ወደ ሕይወት ቀየረ። አያችሁ፣ ቅዱሳንን ስናዘክር ከኛ አልፎ ማንን ይጠብቃሉ? ልጆቻችን፣ ቤተሰቦቻችን። ስናከብራቸው ማን ያከብራሉ? ቤተሰቦቻችን ያከብራሉ። ዋስ ጠበቃ ይሆኑናል፣ አጥር ቅጥር ይሆኑናል። ስለዚህ ቅዱሳንን ስናከብር እኛ እንከብራለን። ሳናውቀው ቀርተን ነው እንጂ እነሱን በምናከብርበት ጊዜ ከእነሱ ይልቅ ከኛ ይልቅ እነሱ እኛን ያከብሩናል። ስለዚህ ቅዱስ ሚናስ በመከራቸው ጊዜ በፈተናቸው ጊዜ ከነዛ አናብስት ከባህር ወጥቶ ከሚበሉት አዳናቸው። ስለዚህ ለቅዱሳን ክብር መስጠት እንደሚገባ፣ ለአጽማቸው ክብር መስጠት እንደሚገባ ከዚህ ቅዱስ እንማራለን ማለት ነው። ሌላኛው የምንማረው በዚህ በሮሜ መልእክቱ ሲነግረን ለሁሉ የሚገባውን አስረክቡ፣ ግብር ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ ይላል። ክብር እንስጥ። በቃ መከበር የሚገባው ሰው መጀመሪያ ሰውን በሰውነቱ ብቻ እናከብረው። በእድሜውም በስልጣኑ የምናከብረው ነው። ግን ሰው ሰው ስለመሆኑ ብቻ ሲማጅን ልናከብረው ይገባል። ከዛ ደግሞ የምንሰጠው ክብር አለ እንደሚለያይ፣ ለንጉስ የምንሰጠው ክብርና ለሆነ ለተራ ሰው የምንሰጠው ክብር ስለሚለያይ፣ ግን መጀመሪያ ከውስጥ በኩል ክብር ሊኖረው ይገባል። Everything ማንም everywhere ሊኖረው ይገባል። ክብር ሊኖረው ይችላል፣ ሊኖረን ይገባል። ሌላኛው የምንማረው ነገር ምንድን ነው ካላችሁኝ፣ ለነዚህ ለቅዱሳን አጽም ክብር መስጠት እንደሚገባ፣ ለእግዚአብሔር መፍራት እንደሚገባ ያስተምረናል። ሌላኛው ሁለተኛው ቅዱስ ሚናስ ነው። ሁለተኛው ቅዱስ ሚናስ ላይ እጅግ ጥሩ የሚሆን ትምህርት እናገኛለን። እና ሚናስ ማግባት አይፈልግም ነበር። ሊቀ ጳጳሱ ሚናስ ማግባት አይፈልግም ነበር። ግን ለማን ብሎ ይሻላል? ለእናት ለአባቶቻቸው። እናት አባቶቻችን አክብሩ። እናት አባቶቻችን ማክበር እንዳለብን አስቀድሞ እናት አባትህን ብታከብር እድሜህ እግዚአብሔር የሰጠህ እድሜ ይረዝምልሃል ይላል መጽሐፍ ቅዱስ መጽሐፈ ምሳሌ ማለት ነው። እናት አባት ትእዛዝን ማክበር መቻል። ሚናስ ማግባት አይፈልግም፣ ፍላጎቱ አይደለም። ግን የእነሱን ትእዛዝ ላለመተላለፍ፣ የእናት የአባቱን ትእዛዝ ላለመተላለፍ እሺ ብሎ ስርዓቱን ፈጸመ። ስርዓቱን በቅድስት ቤተክርስቲያን የፈጸመው እናት አባቱ አክብሮ የፈጸመው። ከዛ ሚስቱን ጫጉላ ውስጥ ገባና ሚስቴ ሆይ አላት፣ ሰው ዓለሙን ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋልና እኔ ፍላጎቴ ይሄ ነገር አይደለም አላያችሁ። መጀመሪያ እናት አባቱን አከበረ። ይብላችሁ አሁን እናት አባታችሁን ገፍታችሁ አሁን ብዙዎቻችን ከእናት አባቶቻችን ትእዛዝ ወጥተን የሄድንበት የኖርንበት ጊዜ ያለው መከራ አልፈልግም ብለን ጣፍተን ሁላ ከትምህርት ቤት ብለን ከሞቀ ከደላ ቤታችን ርቀን ያሮጥናል። ትእዛዝ ሳናከብር ይውላችሁ ሰው የዘራውን ያጭዳል። በምትኖሩባት በእያንዳንዱ መንገዳችሁ እናታችሁን አባታችሁን አክብሩ፣ እግዚአብሔር ያከብራችኋል። ዛሬ ክፉ ልጅ ብትሆኑ ለእናታችሁ ወይም ለአባታችሁ አይዟችሁ፣ ነገ የዘራችኋትን ታውቃላችሁ፣ ይዘገያል እንጂ አህያ የሚጅብ ናት ይላል። አትቀርም አትቀርም። ምክንያቱም ሰው የዘራውን ያጭዳል። አንደኛ ቆሮንቶስ 3:8 ላይ የሚተክልና የሚያጠጣ አንድ ነው፣ ነገር ግን እያንዳንዱ የዘራውን ያጭዳታል። ያዕቆብ አባቱን ዋሸ፣ እግዚአብሔር አምላክ በነፍሱ ይቅር ብሎታል። ይቅር ብሎት ይቅርታውን አድርጎለት ከሱ ጋር እንደው እስራኤል ተብሏል። ግን በመጨረሻ ላይ አባቱን ዋሽቶ ይል እሱም በልጆቹ ተዋሸ። አያችሁ፣ አባቱ እኔ ኤሳው ነኝ ብሎ ሆነ ጊዜ ላይ ዋሽቶ ነበር። መጨረሻ በልጆቹ የእንትን ደም አመጡና እኔ ኤሳው ነኝ ብሎ የኤሳውን ልብስ ለብሶ አይደል እሱ ያዋሸ፣ ወንድሙን ሸጡና ዮሴፍን ሸጡና የጠቦት ደም አመጡና ለባበሱና ልብሱን ይኸው ሞተ ተኩላ በላው። ይሄን ያለቀሰ ግን የዘራው ዘር ነው። በዚህም ብቻ አልቀረም። ለራሄል ብሎ ላባን ተሰጠ። ለራሄል ብሎ ሊያን ተሰጠ። ለራሄል 7 ዓመት ተገዝቶ ሊያን ተሰጠ። ተዋሽ በቃ የዘራውን ያጭዳል ማለት ይሄ ነው። ሙሴ ጸሊም አንድ ጊዜ ሰዎችን ሲበድል ሲያሳድድ ሲገል ነበር። ግን መጨረሻ እሱም በሰይፍ ነው የሞተው። ሙሴ ጸሊም ተመለሰ። እግዚአብሔርን እስከ ማየት የደረሰ ዝናብ ቅዱስ ነው። ተመልሷል በነፍሱ ግን በስጋው ዋጋ ከፍሏታል። ዋጋውን አግኝቷታል። አያችሁ ዳዊት አንድ ጊዜ በድሎ ነበረና የኦርዮንን ሚስት ደፍሮ ነበረ። ኦርዮንን ገድሎ ነበረ። ግን የራሱ ልጅ በራሱ አልጋ ተኛ አብሮ ከሚስቶቹ ከቁባቶቹ ጋር ተኛ። በቃ የዘራውን ያጭዳል ማለት ነው። አያችሁ። ስለዚህ ምንም አያደርገኝም ምንም አታመጣም ብላችሁ እናት አባታችሁን አትናቁ። እሺ ነገ ትወልዳላችሁ፣ እናንተ የልጅ እናት ትሆናላችሁ፣ በምትሄዱበት አጋጣሚ ታረጃላችሁ፣ አትቀሩ፣ ግን ዋጋችሁን ትከፍላላችሁ። አጉል መልካም ነገር ብትሰበስብ አይሻልም? የእርጅና ወራት ሳይመጣ በወጣትነት ጊዜ ያ የሚያሹ ጊዜ ሳይመጡ ፈጣሪን አስበን እግዚአብሔር እናት አባቶቻችን ብናከብር አንድም እድሜያችን ይረዝማል። እናት አባት እስከተባሉ ድረስ። አሁን እዚህ ጋር ስላችሁ በመጥፎ ጎዳና አይደለም፣ በመጥፎ ጎዳና አይደለም የምትተባበራችሁ፣ በመልካም ጎዳና አያችሁ። ምክንያቱም ቆላስይስ 3:20 ላይ ምዕራፍ 3:20 ላይ ልጆች ሆይ ይህ ለጌታ ደስ የሚያሰኝ ነውና ለጌታ ደስ የሚያሰኝ ከሆነ በሁሉ ለወላጆቻችሁ ታዘዙ። ለእኔ ለዚህ ለጨሌው ግብር እንደዚህ ላድርግ ነው ላኪ ብር አይቻልም። ለጌታ ደስ ያሰኘውማ ለጌታ ደስ የሚያሰኘው ነው። ክርስቲያኖች ዝም ብለን ቡና ግዢ፣ ይሄን አድርጊ፣ ለዛሩ እንደዚህ አለብኝ እኮ ዶሮ በዚህን ወር በዚህን ዓመት እኮ በዚህ ወር በሬ አለብኝ፣ የሆነ ነገር ጎሎብኝ፣ እሱም ይልኝ እሱማ እየተባበራችሁ ነው። እሱ አይቻልም። እሺ እሱ አይደለም ለጌታ ነው የሚለን። አያችሁ፣ ለጌታ ደስ የሚያሰኘው ነው። አያችሁ፣ ለወላጆቻቸው ታዘዙ፣ ለጌታ ደስ ነውና በሁሉ ለወላጆቻችሁ ታዘዙ። ለጌታ ደስ የሚያሰኘው ነገር ነው። አያችሁ፣ አይታችሁ አነጻጽራችሁ ግን ከዚህ ውጭ መስመር ሂዱ የሚሏችሁ ከሆነ ከክርስቶስ አይበልጥባችሁ። እናት አባት የገለመኔ የለም፣ ከክርስቶስ የሚበልጥ ነገር የለም። በቃ አንድና አንድ ልባችሁን የምትሰጡ ለክርስቶስ ነው፣ ለእናት ለአባታችሁ ለፍቅረኛችሁ ምናምን አይደለም፣ ለክርስቶስ ብቻ ነው። ከዚያም አልፎ ደግሞ ማን ነው ደስ የምታሰኙ? ክርስቶስ ደስ የሚያሰኘውን ስራ ስሩ እንጂ ይሄን አድርጊ፣ ይሄን አድርጊ፣ ይሄን ታደርጊያለሽ፣ ከክርስቶስ ወጥቶ እንደዚህ ታደርጊያለሽ፣ ይሄ ነውር ነው። እሺ ነውር ነው። ስለዚህ ሌላኛው ደግሞ ስለ ስጋ ፍላጎታችን ሳይሆን የመጨረሻው ነገር ደግሞ ከስጋ ፍላጎታችን ለነፍስ ማድላት እንዳለብን ይነግረናል። አሁን እዚህ ጋር እሱ ይህንኛው ሁለተኛው ቅዱስ ሚናስ ያሳስበው የነፍሱ ነገር ነው። አያችሁ፣ በህይወት ስንኖር በትዳር ህይወት ስንኖር ሊያሳስበን የሚገባው ይህ የሚቀረው ዓለም አይደለም፣ ትተነው የምንሄደው አይደለም። ይህ ኮንትራት ኖር አይደለም የሚያሳስበን። ክርስቶስ ፊት ስንቀርብ የምንመልሰው እንዳናጣ እናስብ ክርስቲያኖች። ምክንያቱም ከሞት በኋላ ህይወት አለ። ባይኖርማ ለምን መከራችን በዛ? እንደ ሰው ተፈጥረን በምንፈልገው ልክ መጓዝ አቃተን። ለምን ሰላም አጣን? ለምን ሌላ ህይወት አለ? ያን ህይወትም ደግሞ እዚህ ምድር ሆነን ማየት መመልከት እንችላለን። ለምን ክፉ መንፈስ እኛን ያሰቃየናል? ለምን እንሰቃያለን? አናየውም ግን ሲያሰቃየን ለምን ሌላ ህይወት እንዳለ ስለሚያውቅ ነው። አያችሁ፣ በኃጢአት ዓለም ውስጥ ያሉትን ለምን አይፈትናቸውም? እንደኛ እንደ ክርስቲያኖች እነሱ የሱ ስለሆኑ እኮ ነው። እኛ ክርስቲያኖች ግን ለየት ያለ ፈተና አለብን። እውነተኛ ክርስቲያን ስትሆኑ አላችሁ በጣም ነው የምትፈተኑ በእውነቱ። ይቺ ምድር የኛ ስላልሆነች ሌሎች አሕዛቦች አይፈተኑም አይደል? እኛ እንፈተናለን። ለምን ሌላ ህይወት አለ። እንዲህ የሌላውን ህይወት እሱ የራሱ ስለሆኑ አለው ቤት ነው የሚገባ። ሌባ አለው ቤት አይ የሚገባ አለው ሞለው ደለው ቤት አይደል ሌባ የሚገባው። ሌባ ዲያብሎስ ሌባውም እኮ የሆነ ነው። መስገድ መጸለይ ስንጀምር እኮ ነው ፈተና በፈተና ላይ የሚደርብብን። ሰማዕታትን መጀመሪያ ሀ ብሎ አይደለም ሲሄዱ የጀመራቸው ፈተናው ቀስ እያለ ፈተናውን እያጸናባቸው መጣ። ቀስ እያለ እያሳደገ ቀስ እያለ እየኮረኮመ እያሳደገ ምን ያህል ደረሳቸው ማለት ነው? እስከ ማስቆረጥ ድረስ አደረሳቸው። ማን? ጠላት ዲያብሎስ። ስለዚህ ክርስቲያኑ ናችሁ፣ በዓለም ሳላችሁ መከራ አለባችሁ። የሆነ የምታስቀድሙት ነገር ከስጋዊ ፍላጎትና ምኞት ይልቅ የነፍሳችሁን ጉዳይ የነፍሳችሁ ፍላጎት ድህነት ማስቀደም ያስፈልጋችኋል። የነፍስ ድህነት እኔ ድኛለሁ ወይ? እግዚአብሔርን ከእግዚአብሔር ጋር ነኝ ወይ? ቅዱስ ሚናስ ሚስቱና ብትለውም እንኳን ቢያጋቡት እንኳን ዓለም እኮ ያልፋል አላሳያችሁ። እንደዚህ ነው። መለየት ስትጀምሩ አንድ የምታዩት ነገር አለ። ከዓለም መለየት ስትጀምሩ ወደ እግዚአብሔር ስትቀርቡ አንደኛው ዓለም በክፉ እንደተያዘ ታውቃላችሁ። መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ከቁጥር 19 ላይ እኛስ ከእግዚአብሔር እንደሆን ዓለም በመላው በክፉ እንደተያዘ እናውቃለን ይላል። ከማን እንደሆን? ከእግዚአብሔር። አያችሁ፣ የእግዚአብሔር መሆን ስትጀምሩ መለየት አንድ ብላችሁ ስትጀምሩ እንዲህ ብላችሁ ስትመለከቱ ሰይጣን ምን ያህል game እየተጫወተ እንደሆነ ትረዳላችሁ። በቃ በሰዎች ላይ እንዴት game እየተጫወተ እንዳለ፣ ጢባጢቤ እየተጫወተ እንዳለ የመጀመሪያው ነገር። ሁለተኛው የሚያስጨንቃችሁ ነገር በእግዚአብሔር ትተዋላችሁ። የሚያስጨንቃችሁን በእሱ ትጥላላችሁ። በቃ የምትፈልጉት ጽድቁንና መንግስቱን ብቻ። ምክንያቱም ጽድቁንና መንግስቱን ፈለጉ ሌላ ይጨመርላችሁ።
የሚያስጨንቃችሁ የነፍሳችሁ ድነት። አሁን መለየት ስላልቻላችሁ እኮ ነው ችግሩ። አሁን የሆነ ስትታመሙ ኧረ ወይኔ ራሴ ወገቤ እግዚአብሔር ረስተኛል እኔም አላሰብከኝም ትላላችሁ። መለየት እዚህ ሆና የሙጥኛ ጨብጣችሁ የያዛችኋት ስጋችሁን ብቻ ስለሆነች ነው። ትንሽ ነገር ሲመጣባችሁ እግዚአብሔር ግን ካለአቅማችን አንፈተንም። ከአቅማችን በላይ እንድንፈተን የኛ ፈጣሪ አሳልፎ የማይሰጠን መጽሐፍ ቅዱስ ይነግረናል። በአቅማችን ነው። ስለዚህ ከነፍሳችን ከስጋችን ይልቅ ለነፍሳችን ድነት ቅዱስ ሚናስ አግባ ቢባል የዓለሙ ያልፋል ያለ ሁሉም ያልፋል። ቅዱስ ጠቢቡ ሰለሞን እንዳለው ዓለሙ አየው ተመለከትኩ፣ ነገር ግን ሁሉ ከንቱ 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 ነው፣ ነፋስንም እንደመከተል ነው አለ። ዓለም ጋር ደርሳለሁ ፈለጉ ላይ the more and the more money, the more and the more want ይለዋል ሳይንሱ ራሱ። ብዙ ገንዘብ ባለህ ቁጥር ይኖራል፣ ብዙ ፍላጎት እየጨመረ ይመጣል። ገንዘብ በጨመረ ቁጥር ፍላጎታችሁ ትናንትና የ10 ብር ፈላጊዎች ሆናችሁ አሁን በጣም ሚሊዮን ብር ነው የምትፈልጉ። ትንሽ ሲጨምር እርካታ ዓለምን እስከተከተላችሁ ድረስ መቼም አትረኩም። እሺ ክርስቶስን እስከተከተላችሁ ድረስ ግን ትረካላችሁ። የነፍስ እርካታ ደስ ይላል። ደስ የሚል ሰላም፣ ጸጥታ፣ የውስጥ ጸጥታ በቃ ማለት ማጉረምረም የለም በውስጥ በቃ ጸጥ ረጭ። ይሄ ክርስቶስን ስትከተሉ ይህን ሰላም የምታገኙት በቃ ጽድቁና መንግስቱ ፈልጉ። ዓለምን ስትከተሉ ሁሉ ጊዜ ይሞላል። በቃ ሁሉ ጊዜ ጎደሎ ናት። አንዱ ስትጨብጡት አንዱ ይጎላል። ማዋከብ ነው በቃ ጠላት የሚችል ነገር ያውቅባታል። ማዋከብ ምክንያቱም ከሞላለን እንደምንመለስ ያውቃል። አንዱ ማጉደል ነው። ስለዚህ በምንም ቢሆን የስጋዊ ፍላጎታችን ከህይወታችን እናድርግ። እሺ ከስጋችን ይልቅ ለነፍስ ፍላጎታችን አስቀድመን ልንሰጥ ያስፈልጋል። ከሁለተኛው ቅዱስ ሚናስ የምንማረው ትምህርት ቢኖር ከስጋችን ደስታ ይልቅ ለነፍሳችን ድህነት መኖር እንዳለብን። ሌላኛውም እንኳን ሚስትን ትዳር ህይወት ስንጀምር በምን ያስፈልገናል? ፈቃደ እግዚአብሔር ልንጠይቅ ያስፈልገናል። ምክንያቱም ፈቃደ እግዚአብሔር ጠይቀን በምን እናድርገው ጋብቻችን እሳ በቤተክርስቲያን ስርዓት በማስባን ወይም በተክሊል ብንችል በተክሊል እግዚአብሔር ከወደደና ከፈቀደ በእውነቱ ደስ የሚል ነገር ነው። ሁለተኛ ደግሞ ባንችል በማስባን ከዚያ ውጭ የሆነ ስርዓት ቤተክርስቲያን አልባ ቤተክርስቲያን አታውቅም፣ ክርስቶስ ያውቀው። የበቅሎና የምን ጋብቻ ነበር ያሉ አንድ አባት ሲያስተምሩ በእውነቱ የበቅሎ ጋብቻ እንደሱ አይነት ነገርና እሱ ነው የሚሆነው። እግዚአብሔር አያውቅም። የሚያውቀው እግዚአብሔር የሚያውቀው በስርዓተ ቤተክርስቲያን እንድንጋባ ነው እግዚአብሔር የሚፈልገውና ትዳራችን አሁንም በዓለማዊ ጋብቻ የሆነ በቅዱስ ቁርባን እናድሰው። እሺ በቅዱስ ቁርባን እንደገና ሁለታችንም ንስሐ ገብተን ሳይረፍድብን እንመልሰው። እግዚአብሔር ገስጸ መላኩ ይበቀል እንመልሰው። እሺ ዝም ብለን መቀጠል ልጅ መውለድ አይደለም። ያለ እግዚአብሔር ባለ ቅዱስ ቁርባን ልጅ ወለዳችሁ ማለት ተሳቃችሁ ነው የምትኖሩ። የሁለት የሰላም ህይወት አትወዱ። አንደኛ ልጁ ሲወለድ ከማህፀን ጀምሮ የተባረከ ይሁን። ከማህፀን ጀምሮ የመረጥከው አይደል ያለው? ከማህፀን ጀምሮ የተመረጠ ልጅ እንፈልግ የለም። ስለዚህ ከመጸነሳችን በፊት አሁን ትዳር ህይወት ውስጥ በዓለም ያገብተን ወደ ውጭ ይሄን የተበተን ገና ስንመጣ አንድ ብለን ንስሐ ገብተን ንስሐ ሁለታችን ጨርሰን በቅዱስ ቁርባን እንታተምና እንጸንስ። ያኔ የተባረከ ልጅ እግዚአብሔር ይሰጠናል፣ በጸሎት ማለት ነው። ይሄ ዝም ብላችሁ የተወለደ ልጅ ነገረኛ፣ ሐሜተኛ፣ ውሸታም በቃ የማይረባ ልክስክስ ነው የሚሆነው። በቃ ኢማጂን በቃ ከዚህ ያለፈ ነገር አይሆንም። ገና ከመወለዱ ማልቀስ ስራው ቢሆን በባህሪው ልቅሶን የያዘ ሰው ነው የሚሆነው። እሺ ስለዚህ በዚህ ልክ ብንጓዝ በእጅጉ መልካም ነው ማለት ነው። መጽሐፍ መጨረሻ ላይ ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል ይላል። የመጨረሻ ቃላችን ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። በተማርነው 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ርስቱ ቀዳሾች ነገ መንግስቱ ወራሾች እንድንሆን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካምና ቅዱስ ፍቃድ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።